ሰላም ጤና ይስጥልን ተመልካቾቻችን፣ የአርብ ምሽት የኢቢኤስ ስፖርት ፕሮግራማችንን ወደ እናንተ ማድረስ ጀምረናል። በዛሬ ፕሮግራማችን እንደዚሁ እንደተለመደው ማለት ነው አንድ እንግዳ ይዘንላችሁ እንቀርባለን። የዛሬም እንግዳችን ምክትል ኢንስፔክተር አሰፋ መዝገቡ በተለይ በተለያዩ ትራፊክ ነክ መረጃዎች ነበር የሚታወቀው። አሁን ደግሞ ወደ ስፖርቱም ጎራ ብሏል። በተለይ ከዚህ ጋር በተያያዘ ከምክትል ኢንስፔክተር አሰፋ መዝገቡ ጋር ቆይታ የሚኖረን ነው የሚሆነው። ሁላችሁም እንግዲህ እንደምትከታተሉት የፊታችን እሁድ ሐምሌ 5 የኢትዮጵያ ቦክስ ፌዴሬሽን ከኢቢኤስ ቴሌቪዥን ጋር በመተባበር ወደ እናንተ የሚያደርስላችሁ በኢትዮጵያ ታሪክም የመጀመሪያው ትልቁ የቦክስ ውድድር ሊደርስ ቀናቶች ቀርተውታል። ይህም ውድድር እንግዲህ በኢምፔሪያል ሆቴል ፊት ለፊት በሚገኘው የኢትዮጵያ ወጣቶችና ስፖርት አካዳሚ ሐምሌ 5 እሁድ በ8 ሰዓት ይጀምራል። የመግቢያ በሮች በ5 ሰዓት ይከፈታሉ። ትኬቶችን ለማግኘት ቀድማችሁ እዛም መሄድ አለባችሁ። ምስሉ ላይ እንደምትመለከቱ እንግዲህ ይህም ቦታ በመገናኛ በ22 እንዲሁም ደግሞ በቦሌም በአማራጭ ቦታዎች መሄድ ትችላላችሁ። በአምስት የተለያዩ ኪሎ category ዎች እንግዲህ ውድድሮች ይደረጋሉ። ደመቅ ለየት ያለ ውድድር የሚሆነው በዚህ ላይ ተሳታፊ ትሆናላችሁ ብለን እናስባለን። ስለዚህ አራተኛው የኢትዮጵያ ቦክስ ፌዴሬሽንና ኢቢኤስ ቴሌቪዥን የሚያዘጋጁት ልዩ የቦክስ ውድድር ምን ይመስላል የሚለውን የተወሰነ መልኩም እንደዚሁ ከባለፈው በዚህ ሳምንት ሰኞ ምሽት ላይ ወደ እናንተ ኢንጂነር ሁነኛው እንደዚሁም ደግሞ የቦክስ ፌዴሬሽን ዳይሬክተርን አቶ ጳውሎስ ማዳን ወደ እናንተ በማቅረብ አንዳንድ መረጃዎችን አድርሰናችሁ ነበር። ዛሬ ደግሞ የቀሩትን እናነሳለን። የኢትዮጵያ ሴት ብሔራዊ ቡድን ከ20 ዓመት በታች ማለት ነው ወደ ካሜሮን ያውንዴ አምርቷል። እነሱን የተመለከተ እንዲሁም ደግሞ ከ17 ዓመት በታች በጥሎ ማለፍ በወንዶች እንዲሁም ደግሞ በሴቶች የጥሎ ማለፍ ጨዋታዎች ደደቢት ከአርባ ምንጭም ጨዋታቸውን አድርገው ነበረ። በእነዚህና እንደዚሁም የተለያዩ ሀገራዊ ስፖርታዊ መረጃዎችን ወደ እናንተ የምናደርስ የሚሆነው ተመልሰን እንመጣለን። ጠብቁን። ተመልሰን መጥተናል ተመልካቾቻችን። እንግዲህ በመግቢያችን ላይ እንደገለጽንላችሁ ለዛሬ አንድ እንግዳ ይዘንላችሁ መጥተናል። ምክትል ኢንስፔክተር አሰፋ መዝገቡ። የተለያያችሁ ተመልካቾቻችን በተለያዩ የትራፊክ ሪፖርቶች እንዲሁም ደግሞ ፖሊሳዊ ነክ የሆኑ መረጃዎች ነበር የምታወቀው። ወደ ስፖርቱ ተቀላቅላል፣ ግን ቅርብ ጊዜ አይደለም። እስቲ ሰፋ አድርገህ።
አዎ፣ ቀደም ሲል ወደዚህ ወደ ስፖርት የመጣሁት አዲስ አበባ ፖሊስ ማነው የአዲስ አበባ ቦክስ ፌዴሬሽን ፕሬዚዳንት ሆኜ ነበረ ምሰራ የነበረው። ከዛ በኋላ የአገር አቀፉ ምርጫ ሲካሄድ ወደ አገር አቀፉ የቦክስ ፌዴሬሽን እንድመጣ ተደርጎ በምክትል ፕሬዚደንትነትና እንደዚሁም የዚህ የስፖንሰር አፈላላጊና promotion ኃላፊ ሆኜ እየሰራሁ ያለሁበት ነው።
Marketing manager ማለት ነው።
Marketing manager ማለት ነው።
ያው አሴ እንግዲህ በተለይ አሰፋ መዝገቡ የሚባል ስም በጣም well known ነው currently ባለው ነገር። ምናልባት ወደ ቦክስ ስፖርት እንድትመጣ ወይም ደግሞ በዚህ ስፖርት ውስጥ በአማተርነት ነው በርካቶች በኢትዮጵያ ውስጥ የሚገኙ የተለያዩ ከ20 በላይ ፌዴሬሽኖች ወደ አራት የሚጠጉ አሶሲዬሽኖች አሉና እዚህ ላይ የሚሰሩት አብዛኞቹ እንደምናውቃቸው ምስግና አማተሮች ናቸው። ምንም አይነት benefit የሚያገኙበት አጋጣሚ የለም። እንዴት ተሳብክ? እንዴት ልመጣ ቻልክ?
ምንድነው እንግዲህ ሰው በሚኖርበት ዘመን ከሚሰራው ስራ ውጭ የሆነ አስተዋጽኦ ማድረግ እንዳለበት እኔ ሕሊና ያምናል። እንደምናየው ሰዎች በተለያየ መልኩ በደሞዝ ተቀጥረው የተለያየ ስራ ይሰራሉ። እኔም ፖሊስ ሆኜ በደሞዝ ተቀጥሬ የምሰራበት ሁኔታ አለ። ከዛ ባሻገር ግን ምንድነው ለወገን ማገዝ ያለብኝ የሚለውን ነገር አስባለሁ። ይህም በማስብበት ጊዜ ነው በተለይ ቀደም ሲል የነበረው የአዲስ አበባ ስፖርት ኮሚሽን እነ ተስፋዬ ኦሜጋ እና ቦክስ ላይ ዳይሬክተር ሆኖ የሚሰራ የነበረው ወንደሰን ለዚህ ጉዳይ እኔን አጩኝ። ከዛ ፍላጎት አሳየሁ፣ እኔም ደስ አለኝ እና ለውጥም ለማምጣት ጥረት ማድረግ ጀመርኩና ስፖርቱን ሳየው እውነት ለመናገር በጣም ሳቢ፣ በጣም ተወዳጅ፣ በዓለምም በኢትዮጵያ ታሪክም ቀደምት በተለይም ጦሩ ክፍል ያሉት ሌሎችም ሌሎችም በጣም ከፍተኛ የሆነ ውድድር የሚካሄድበትና ኃላፊዎች ባለስልጣኖች ገብተው እርስ በርስ በጣም ከባድ የሆነ ፍክቻ የሚያደርጉበት የነበረ ስፖርት ነው። ስለዚህ ይህን ስፖርት እኔም ብሰራበት ለውጥ ላመጣ እችላለሁ ብዬ ያሰብኩና በተለይ አዲስ አበባ ላይ በእርግጥም በኢትዮጵያ ታሪክ የመጀመሪያ የሆነ የግል ሻምፒዮና ውድድር አዘጋጅተን ከ100 ብር ከ200 ብር ያላለፈ ሽልማት የሚያገኙ የነበረ ወጣቶች የዛን ጊዜ 5,000 ብር እንዲያገኙ ተደርጎ በፈረስና በሌላ ታጅቦ የሚገቡበት ልክ እንደ ፈረንጁ ሀገር የተሻለ ነገር የሚታይበት ሁኔታ ለመጀመሪያ ጊዜም ሜዳው ሞልቶ ዛፍ ላይ ተንጠልጥለው ልጆች የሚያዩበት የነበረበት ሁኔታ ነበርና ያንን ማየቴ ጭራሽ የባሰ ጥሩ ነገር እንዳደረግ ራሴን ገፋፋኝ። በዛው ወደ ኢትዮጵያ ቦክስ ፌዴሬሽን መጣሁኝ ማለት ነው።
እንግዲህ እዚህ ላይ አሁን ለመጥቀስ ያህል የጠቀስከው አመጣጥህ አለ ወደዛ የተሳብክበት፣ ከዛ ደግሞ ልክ ስቴዲየሙ ሞልቶ እንግዲህ ወይም ደግሞ የመወዳደሪያ ስፍራው ሞልቶ ህዝብ እዛ ደረጃ ድረስ ማየት የሚችል ስፖርት ከሆነ ምን ያህል ተወዳጅ እንደሆነ እየነገርከን ነው በዛው። ከዛ ባለፈ ግን አሁን አራተኛ ውድድር ነው የቦክስ ሻምፒዮና ሲካሄድ። ይህ ውድድር ደግሞ ከኢቢኤስ ጋር በጋራ በመሆን በአይነቱም የተለየ ነው። Ring ኡም የተቀየረበት ነው። የ50 ዓመት ring ም በርካታ ለውጦች በበርካታ መነቃቃት ነው የሚካሄደው። ከዛ ፊት ሶስቱ በምን አይነት ሁኔታ አልፈዋል? ለአራተኛውስ? ምክንያቱም አንተ አሁን የህዝብ ሰው ነህ፣ ከህዝብ ጋር ነው ያንተ ስራ፣ ህዝብ ውስጥ ነው ያለው። በዛ connection ውስጥ ደግሞ ብዙ መረጃዎች ይመጡልሃል፣ ከስፖርቱም ባለፈ ከሌላኛው ከትራፊክ ስራውን ባለፈ ማለት ነው። ስለዚህ ከኢቢኤስ ጋር በጋራ መስራታቸው ምን ላይ ተነሳሽነቱ ምን አይነት ነው ለእናንተ እየመጣ ያለው? ከዛ ፊት ሶስቱ ደግሞ በምን አይነት መልኩ ነበር ያለፉት?
በነገራችን ላይ ስፖርት የህዝብ ነው። ህዝቡ ሊያውቅ የሚችለው ሚዲያ ሲኖር ነው። ለዚህ ደግሞ እውነት ለመናገር ሁልጊዜም በሀገራችን ላይ እንደምታዩት እግር ኳሱ ላይ ነው ሚዲያው focus የሚያደርገው፣ አትሌቲክሱ ላይ ነው focus የሚያደርገው። ከዛ ወዲህ ያሉ ግን ስፖርቶች በጣም ብዙ ማራኪ የሆኑ ስፖርቶች አሉ። በተለይ ቦክስ እውነት ለመናገር በጣም ማራኪ፣ በዓለም ላይ ውዱ የሆነ ውድድር ነው። በጣም ውድ ተከፋይ የሚከፈልባቸው፣ ብዙ ቢዝነስ የሚሰራባቸው ናቸው። ስለዚህ ሚዲያው ወደዚህ የመምጣቱ ነገር አልነበረም። እድሜ ለኢቢኤስ አሁን ከፍተኛ ቅስቀሳ አድርጎ በአገራችን የመጀመሪያ የሆነ professional በሆነ መልኩ በጣም በሚያምር፣ ምናልባት እንግዲህ እሁድ ዕለት ሁሉም ሰው ጓጉቶ የሚጠብቀው ነገር ነው። Lighting system ኡ ምኑ ሁሉ ነገር በጣም ውድድሩ ቦታ ራሱ እንዳላችሁት ከ50 ዓመት በኋላ አዲስ ring ተሰርቶ እዛ ላይ ውድድር የሚካሄድበት እና በጣም ትልልቅ ኃላፊዎችም ለዚህ ትኩረት ሰጥተው የሚመጡበት፣ ባለሀብቶችም እዚህ ስራ ውስጥ የሚገቡበት ስለሆነ ከኢቢኤስ ጋር መስራታችን እኛ ከገንዘብ ባሻገር የገንዘብ ድጋፉ በጣም እጅግ ትልቅ ነው። ምንም ሊነገር የማይችል ነው። እኛ በጣም ከልብ ፌዴሬሽኑ ሊያመሰግን የሚወድበት ሁኔታ ነው ያለው። ጊዜም ይኖረናል በደንብ የምናመሰግንበት። ነገር ግን ከዛ ከገንዘቡ ባሻገር ስፖርቱን አውጥቶ ለሕዝብ ማድረሱ፣ አሁን ሰሞኑን የነበረው መነቃቃት፣ እንግዲህ ውድድሩ እየተካሄደ ነው። ማጣሪያው ነው የመጨረሻው ነው ውድድሩ እሁድ የሚካሄደው። እዛ ለመግባት የሚመጣው ሕዝብ ብዛት እና እዛ ውስጥ ያለው በስፖርተኞቹ መካከል ያለው ፉክክር ፊት ከነበረው ከምናየው ውድድር በጣም ባሻገር ነው። እንግዲህ ምንድን ነው ተወዳዳሪዎቹም የተወሰነ የተሻለ benefit የሚያገኙበት መሆኑን ያውቃሉና ስፖርቱ በዚህ መልኩ አድጎ እንግዲህ እንደምታውቁት የኦሎምፒክ ስፖርት ነው ይሄ ስፖርት። ኢትዮጵያ ደግሞ ትልቅ ታሪክ ያላት ናት በዚህ ስፖርት። ስለዚህ የመላ አፍሪካ ጨዋታ ፊታችን ይጠብቀናል። ከነኚሁ አሁን ከምናያቸው እሁድ ከሚወዳደሩት ልጆች ውስጥ ነው ለዛ ለመላ አፍሪካ የሚገኙትና እዚህ ላይ ጉልበታቸውን አጠንክረው የሚሰሩ ከሆነ፣ ቴክኒካቸውን በደንብ አድርጎ ራሳቸውን የሚያዳብሩ ከሆነ መላ አፍሪካ ላይ ውጤት የምናገኝበት ሁኔታ ይኖራል ማለት ነው። በዛ ወደ ኦሎምፒክ የምንሻገርበት ይኖራል ብዬ አስባለሁ።
ያው ተመልካቾቻችን እንግዲህ በተለይ በዚህ ሳምንት ውስጥ በተደጋጋሚ በእኛ በኢቢኤስ ቴሌቪዥን promo ን እንደዚሁም ደግሞ የተለያዩ መረጃዎች ስታገኙ ነበር። የኢትዮጵያ ቦክስ ፌዴሬሽን ከኢቢኤስ ቴሌቪዥን ጋር በመተባበር በአይነቱ እንዲሁም ደግሞ በታሪክም ለየት ያለውን የቦክስ ውድድር ሐምሌ 5 እሁድ በኢትዮጵያ ወጣቶችና ስፖርት አካዳሚ ቦታው ኢምፔሪያል ወይም ደግሞ ወደ ገርጂ አካባቢ የሚገኘው እንደዚሁ በመገናኛ በ22 በቦሌም ስትሄዱ ልታገኙበት የምትችሉበት አጋጣሚዎች አሉ። ከስር ባያችሁት እንግዲህ በኢቢኤስ ስፖርት Fan Zone ላይ አንድ ጥያቄ አቅርበን ነበር። ወደዚህ ቦታ ላይ ይህን ውድድር ትኬት ለማግኘት ወይም ደግሞ የመግቢያ የክብር ካርድ ለማግኘት ኢትዮጵያ በኦሎምፒክ ታሪክ ለመጀመሪያ የተሳተፈችበት የቦክስ ውድድር የት ነው የሚለው ነበር። ይህም ደግሞ B ብላችሁ የመልሳችሁ ቶኪዮ። ቅዳሜ ዕለት እዛው ከፈለጋችሁ በኢትዮጵያ ወጣቶችና ስፖርት አካዳሚ እንደዚሁም ደግሞ ወይም ደግሞ በኢቢኤስ ቴሌቪዥን እዚህ ገርጂ አካባቢ በሚገኘው ቢሮአችን በመምጣት ካርዳችሁ መውሰድ ትችላላችሁ። ትክክለኛው መልስ የመልሳችሁ 30 ሰዎች ማለት ነው። አሁን የምናልፈው በተለይ በ promo ደረጃ የምናየው የኢትዮጵያ ቦክስ ፌዴሬሽን ከኢቢኤስ ቴሌቪዥን ጋር በሚያስተላልፈው በዚህ ትልቅ የቦክስ ውድድር ላይ በአምስት category ዎች ለፍጻሜ ይደርሳሉ ተብለው የሚታሰቡ አሉ። ምን ይላሉ? ዝግጅታቸውስ ምን ይመስላል? እሱን ተመልክተን ተመልሰን እንመጣለን።
ሀብታሙ ከተማ እባላለሁ። የአዲስ አበባ ፖሊስ 49 ኪሎ ግራም best ቦክሰኛ ነው። እኔና ቦክስ የተገናኘ ነው ሕፃን እያለሁ በጣም አንድ የሴት ቦክሰኛ አለች እኛ ሰፈር ታይሰን ትባላለች። ኢትዮጵያ ውስጥ እሷን የሚያህል አሁን በሴት ቦክሰኛ የለም። እሷን ነው አይቼ የገባሁት። እሷ ሁሌ ስትሄድ ተከትያት ሄጄ ነው እዛ የገባሁት። ለተጋጣሚዎቼ ግምትም ሰጥቻቸው አላውቅም። ሌላ ጊዜ እንደማደርገው በቂ ዝግጅት ተዘጋጅቼ እንደማሸንፍ እርግጠኛ ነኝ። በኢቢኤስ እና በኢትዮጵያ ቦክስ ፌዴሬሽን በሚያዘጋጁት ውድድር ላይ አሸናፊ ሆኜ እንደምገኝ የኮልፌ ልጆች ይጠብቁ።
ስሜ ፈይሰል መሀመድ ይባላል። ያው የመጣሁት ከፌዴራል ማረሚያ ቤቶች ነው። የምጫወተው በ49 ኪሎ ግራም ነው። ወደ ቦክስ ስፖርት የመጣሁት ሰፈሬ ላይ አለ ወክማ፣ እዛ ነው የጀመርኩት። ወደ 5 ዓመት 4 ዓመት ሆኖኛል ክለብ ላይ። በቅርቡ ጎንደር ላይ የተደረገው ላይ ሻምፒዮን ነኝ። ከዛ በፊትም ጅጅጋ ላይ የተደረገው ላይ ሻምፒዮን ነኝ። በቅርብ ጊዜ እንግዲህ መላ አፍሪካ አለ ከፊቴ። መላ አፍሪካ እንደሚሄድ እንግዲህ ባለሙሉ ተስፋ ነኝ። እየሰራሁኝ ነው። እሱ ላይ ለኦሎምፒክ ማለፍ ነው የምፈልገው። እንግዲህ ሐምሌ 30 ላይ የኢቢኤስ ስፖርትና የኢትዮጵያ ቦክስ ፌዴሬሽን ተባብረው የሚያዘጋጁት አራተኛው የኢትዮጵያ ቦክስ ሻምፒዮን አለ። እዛ ላይ እንግዲህ ሁላችሁም እንዳትቀሩ ተጋብዛችኋል።
ገዛኝ ሮባ ይባላለሁ። ከማረሚያ ቤት ነው። በቅጽል ስሜ ደግሞ ኮብልስቶን ይባላል። ኮብልስቶን ያው እንግዲህ ቦክስ ስጫወት ማለት ነው ዱላዬ ትንሽ ጠንከር ይላል ታውቃለህ። ለዛ ነው ያው የክለቤ ልጅ ነው እንትን ያለው ያወጣው ሲራጅ ሙሉጌታ የሚባል ልጅ። ቦክስን የጀመርኩት ያው እንግዲህ ፊልሞች ምናምን አለው እና በቃ ደስ ብሎኝ ማለት ነው። በቃ ደስ የሚል የግል ጥረትን እንደገና የግል እንትን ስለሆነ ስፖርት ስለሆነ መምህር ያስተምራል። መምህር ያስተማረውን ነገር ደግሞ ረንግሎት መተግበር ነው እና ደስ የሚል ስፖርት ነው። ከዛ አንጻር ነው ተነስቼ ቦክስ የጀመርኩት። አንድ ሁለት ጨዋታ አለ። ሁለቱንም ጨዋታ አሸንፋለሁ ብዬ እገምታለሁ እስከ ፍጻሜ ማለት ነው። ያው የኢቢኤስ እንትን ላይ ያው አሳያለሁ። ያው ቀጣዩን ያው የማሸነፍ እንትን ያው እንዳለ ነው በውስጤ ማለት ነው። የወርቅ ተሸላሚ እሆናለሁ። ማንም ይሁን ይምጣ ያው እዘርረዋለሁ።
ስሜ ሰይፉ ከበደ ይባላል። ልጆችም እዛ ብዙ ቦክሰኞች ስላለ እያየን በዛው እኛም ጀመርን። Knockout ነው እስካሁን ያሸነፍኩ ያለው። አሁን ትንሽ ኪሎ ከፍ ስላለ ነው እንጂ በነጥብ ሆነ እስካሁን ድረስ ያለን ነጥብም ሆነ ሁሉም አሪፍ ነው። ኢቢኤስ እና ኢትዮጵያ ቦክስ ፌዴሬሽን በሚያዘጋጀው በ75 ኪሎ ግራም ማንኛው ቦክሰኛ በመጣ አለን። የሰፈር ልጆች ኮልፌ ቀራኒዮ ክፍለ ከተማ የሆናችሁ ደጋፊዎች እንዳትቀሩ።
አቤል ከበደ እባላለሁ። ኮልፌ በኮልፌ ቀራኒዮ ታዳጊ ሆኜ ነው የጀመርኩት። እድሜ ወደ 13 አካባቢ 14 አካባቢ ነው የጀመርኩት ቦክስ። ከዛም እያቋረጥኩ የገባው እያቋረጥኩ ነበር። ያው አሰልጣኛችን ኢንስፔክተር ሰለሞን ዝና ነፍሱን ይማረውና ለዚህ እንድበቃ ያደረገኝ ጠንካራ ውድድሮችን፣ ጠንካራ training ፍላጎት ነበረ። የምንሰራቸው training ኦች ራሱ ጠንካራ ነበሩ። ከልብ የመነጨ ለአገር ለእንትን ብቻ ሳይሆን ለሀገርም ነው ጠንካራ ስራዎችን እየሰራ የነበረው። የተለያዩ ሀገሮችንም እየሄደ ውጤታማ ሆኖ መጥቷል እና ያንን እንትን ብለን ነው እኛም ያንን ራዕይ ሰንቀን በአሁኑ ሰዓት ጠንካራ training ኦችን እየሰራን ለዚህ ዝግጅት ተዘጋጀ ነው። እሺ ጓደኞቼ፣ የቦክስ ደጋፊዎች በሙሉ፣ አጠቃላይ የኮልፌ ህዝብ በሙሉ የኢትዮጵያ ቦክስ ፌዴሬሽን እና ኢቢኤስ በሚያዘጋጀው ቦክስ ግጥሚያ ላይ ሁላችሁ መታችሁ እንድትደግፉ፣ ሞራል እንድትሰጡ፣ እኔም ሰፈሬን ለማስጠራት ኮልፌ ቀራኒዮና ቦክስን ከፍተኛ ለማሳደግ ጥረት ላይ ነው ያለሁት። ጠንክራችሁ ሁላችሁም ከእኔ ጋር እንድትሆኑ ነው የምለው። አመሰግናለሁ።
ስሜ ዘፋንያስ ግርማ እባላለሁ። የፌዴራል ፖሊስ ቦክሰኛ ነኝ። በ52 ኪሎ ግራም። ያው እዛ ታዳጊ ህፃን ልጅ እያለሁ ወክማ ስፖርት ክለብ እዛ እንደ ድንገት አጋጣሚ ኳስ ልጮት ሄጄ በዛው ቦክስ ሲሰሩ አይቼ በዛው ነው የገባሁት። ኢቢኤስ እና ቦክስ ፌዴሬሽን በሚያደርጉት ውድድር ላይ ያው ተመርጬ ልወዳደር ነው እና ጥሩ ነገር ለማሳየት እሞክራለሁ። ምክንያቱም አመቱን ሙሉ ተዘጋጅቼ ነው የመጣሁት። ስለዚህ ያው እንደማሸንፍ እርግጠኛ ነኝ። አመሰግናለሁ። ያው እስካሁን ድረስ ቤተሰቦቼ support ምናምን ስላደረጉኝ እነሱም ያው መጥተው በሞራል እንዲደግፉኝና ትልቅ ቲፎዞ እንዲያደርጉኝ አስባለሁ።
ስሜ ኤፍሬም ደቻሳ እባላለሁ። የመጣሁት ከኒያላ ስፖርት ክለብ ነው። የ56 ኪሎ ግራም ተወዳዳሪ ነኝ። ቦክስ መጀመሪያ የጀመርኩትኝ የኮልፌ የትምህርት ቤቶች ውድድር ነበር እና ትምህርት ቤታችን ውስጥ ነበር የተካሄደው። እዛ አይቼ ነው የጀመርኩት። እኔ መጀመሪያ ስጀምር አሸናፊ ሰለሞን የሚባል የአዲስ አበባ ፖሊስ ተጫዋች ነበር። እሱን ነበር መሆን የምፈልገው። ቀናቶች ሲደርሱ የ training ለየት ያለ training ነው የሚሰጠን እና ሰዓቱ ሄደት ብሎ የውድድር ስራ ነው የምንሰራው። የኢትዮጵያ ቦክስ ፌዴሬሽንና ኢቢኤስ በሚያደርጉት ውድድር ላይ በ56 ኪሎ ግራም ማንም ቢመጣ ወርቅ ሜዳሊያ ያለ ኒያላ እንደማስገኝ ጥርጥር የለውም።
እኔ ያው ሰለሞን ጆን ይባላለሁ። የደቡብ ክልል ተወላጅ ነኝ። ኮሳና ከተማ ነው የመጣሁት።
እኔ ያው ሰፈሬም ያው ለስፖርቱ የቀረበ ስቴዲየም አካባቢ ነበር የተወለድኩት እና እዛ ደግሞ famous ቦክሰኛ ነበረ ምህረቱ የሚባል እና እሱ በጣም ይወራልታል ከተማ ላይ ማለት ነው። ለዛ እሱን አይቼ ነው የጀመርኩት። ዝግጅቴ ጥሩ ዝግጅት የሚባል ነገር እያደረግኩ ነው። በግሌ እንቀሳቀሳለሁ። እንደገና ያው የአሰልጣኞችንም training በሳምንት አራቴ እንሰራለን። በትርፍ ጊዜ ደግሞ በራሴ እየሰራው እየተዘጋጀው ነው። የሰፈሬ ልጆች እንዳለ መታችሁ ደግፉኝ። ኢቢኤስ እና የኢትዮጵያ ቦክስ ፌዴሬሽን የመጨረሻውን አራተኛ ዙር ውድድር የሚያዘጋጀውን ዝግጅት እኔም ስላለሁበት በ56 ኪሎ ግራም ሻምፒዮን ስለሆንኩ መታችሁ ተመልከቱ።
መክብብ ከማል እባላለሁ። የአዲስ አበባ ፖሊስ 69 ኪሎ ግራም ቦክሰኛ ነው። በአሰልጣኝ አማካኝነት ነው ነፍሱን ይማረው ኢንስፔክተር ዘለሞን ዝና በሱ የመጣ ነው ቦክሰኛ ልሆን የቻልኩት እና የኮልፌም ልጅ ስለሆን ቦክስ ከተባለ ኮልፌ ስለሆነ የግድ ቦክሰኛ ትሆናለህ የኮልፌ ልጅ ከሆንክ። እየተዘጋጀን ነው። ከዚህ በፊትም information ደርሶን ስለነበረ እየተዘጋጀው ስለሆነ ያው እኔ አልሸነፍም፣ እንዴት እንደማሸንፍ እንዴት ጥዬ እንደማሸንፍ እንጂ እየተዘጋጀው ያለሁት እንደማልሸነፍ አውቀዋለሁ። በእኔ ኪሎ ላይ ማንም ይምጣ ማንም ጥዬ ነው የኮልፌ ልጆችን እንደማኮራቸውና ከዚህ በፊትም ተሸንፈው ሄደው አያውቁም። በእኔ በኩል ጥዬ አስደስታቸዋለሁ። ከጎኔም እንደሚቆሙ አውቃለሁ። እወዳቸዋለሁ ደጋፊዎች።
ተመልሰን መጥተናል ተመልካቾቻችን። እንግዲህ ያው ምክትል ኢንስፔክተር አሰፋ መዝገቡ ከኛ ጋር ነው። በተለይ በኢትዮጵያ ቦክስ ፌዴሬሽን ውስጥ በምክትል ፕሬዚዳንትነት እንዲሁም ደግሞ በ marketing manager ነት እየሰራ ነው የሚገኘው። ምናልባት እንግዲህ ኢንስፔክተር ከዚህ በፊት በተለይ ምስግና ሳስታውስ ከነበር በሰኞ ምሽት ፕሮግራማችን ላይ ኢንጂነር ሁነኛው ፕሬዚዳንቱ እንዲሁም ዳይሬክተሩ በነበረው ጊዜ በርካታ ነገሮችን አንስተናል። ከዛ ጋር ወደ አንተ የተውነው ነገር ነበር። አሁን በተለይ በ marketing ስራ ላይ በፌዴሬሽኑ ታሪክም የመጀመሪያ የተሳካ የሚለውንም ስራም የሰራችሁት በእናንተ ጊዜ ነው። እንዲሁም ደግሞ አሁን ሰፊ agreement ነው ከኢቢኤስ ጋር የ3 ዓመት የትላልቅ የውድድሮች agreement ነው ያለው። ከዚህ ጋር በተያያዘ financial ም እንደዚሁ support አለው እና ምናልባት በ marketing ኡ ደረጃ አሁን ይህ ቦክስ የት ደረጃ ነው ያለው?
እንደሚታወቀው እውነት ለመናገር እስካሁን ድረስ በመንግስት በሚበጀተው በጀት ብቻ እንቅስቃሴ እያደረገ ግን እዚህ ግባ የማይባል በጣም ጥቃቅን የሆነ ስፖንሰሮችን በማግኘት ትኩረት ላይ ማነው ውድድር ላይ ትኩረት ያደረገ በጣም ጥቂት የሆነ ስፖንሰር በማግኘት ነው የምንሰራ የነበረው። ይህ ነው የሚባል በጀት የለውም እንደ እግር ኳሱ እንደ አትሌቲክሱ። ቦክስ ግን ከዛ የበለጠ ሊያድግም የሚችልበት ሁኔታ አለ። እድሜ ለእናንተ አሁን ወጥተናል። እውነት ለመናገር እውነት ነው የምናገረው ጥሩ ነገር መጥተናል። ከዚህ በኋላ ምንም የሚያቆመን ነገር የለም። ነገር ግን ይሄን ነገር ለመስራት የሚያስችለው ስፖርቱን ማሳደግ የሚያስችለው ባለሀብቶች ናቸው፣ company ዎች ናቸው የሚያሳድጉት። ሌላውም ዓለም ላይ ትልልቅ ውድድሮች የሚካሄዱት በባለሀብቶችና በ sponsorship ነው። ስለዚህ ስፖንሰር የሚያደርጉ ድርጅቶች ወደ እኛ የሚመጡ ከሆነ አንደኛ ምርትና አገልግሎታቸውን በደንብ ያሳውቃሉ። ምንም ጥያቄ የሌለው ነው። በዓለም አቀፍ ደረጃ የሚታይ ቴሌቪዥን ነው ይሄ ቴሌቪዥን። Agreement ኣችን ለዚህ ነው 3 ዓመት ያደረግነው። ምናልባትም ከዛም በኋላ የሚቀጥል ነው። ስለዚህ ወደዚህ ቢመጡ ምርትና አገልግሎታቸውን ያሳውቃሉ። ከዛ ባሻገር ግን ስፖርቱን ያሳድጋሉ። ይሄ ስፖርት አደገ ማለት ሀገራችን በዓለም አቀፍ ደረጃ በደንብ የምትታወቅበት እንደ አትሌቲክሱ ቦክሱንም ከፍተኛ ደረጃ ልናደርስ የምንችልበት አለ። በጣም ጥሩ talent ያላቸው ልጆች አሉ። በጣም ጎበዝ የሆኑ ልጆች አሉ። ነገር ግን በቃ የጋን ውስጥ መብራት ሆኖ ምንም የትም ቦታ ሊደርሱ ያልቻሉበት የኢኮኖሚ ችግር ማለት ነው። ልጆቹ ስፖርቱን ሰርተው ተመልሶ ቤተሰብ ጋር ነው የሚሄዱ። ቤተሰብ ያ ከብዙ ያለፈ አቅም ያለው ነገር የለም። ስለዚህ በስፖርቱ መደጎም መቻል አለባቸው እና በስፖርቱ የሚደጎሙ ከሆነ ይሄ ስፖርት ስራዬ ነው ብለው በደንብ አድርጎ የሚይዙበት ልክ እንደ professional እግር ኳስ ተጫዋቾች ስራዬ ብሎ የሚይዙበት ሁኔታ ይኖራል እና ባለሀብቶች ወደዚህ ጋር መምጣት መቻል አለባቸው። የፉክክር ስፖርት ነው። በሁለት ሰዎች መካከል የሚደረግ የፉክክር ስፖርት ነው። ፉክክሩ ራሱ ቢዝነስ የሚሆንበት ሁኔታ ነው ያለው። ስለዚህ ወደዚህ ጋር ቢመጡ እኛ ከኛ ጋር ቢሰሩ በጣም እኛ በጣም ትልቅ የሆነ ፍላጎት አለን። የአንዱ ወገናችን ኢቢኤስ ነው። ምክንያቱም ከጎናችን ያለው አንዱ ቦክስ ፌዴሬሽኑና የስፖርት ኮሚሽኑ ነው። እነኚህ ደግሞ በጋራ በትክክል ባለሀብቶቹ ወደኛ የሚመጡ ከሆነ አብረን መስራት የምንችልበት ነገር ይኖራል። መንገዳችን በራችን ክፍት መሆኑን ነው ልናሳውቅ የምንችለው። ምንም ነገር የሚያወክ ነገር የለም። በመነጋገር የምንሰራው ነገር ጥሩ ነገር ልናመጣ እንችላለን ብዬ አስባለሁ።
እዚህ ላይ ለመጨመር ያህል አሁን ኢቢኤስ ስፖርት ከእናንተ ጋር በጣምራ ይህን ውድድር ሲያዘጋጅ ገና ከ promo ና ካለው ዝግጅት አንጻር በእናንተ በኩልም የመጣ ምላሽ አለ። እኛንም ደግሞ በአካል በሚያገኘን ሰው የተለየ ነገር የሆነበት ሰው አለ።
ይሄ ደግሞ ምንድነው ስፖርቱ ሳይኖር ቀርቶ አይደለም፣ ግን ትኩረት ተሰጥቶታል። አሁን በተለየ መልኩ ውድድሩ ሊካሄድ ነው። ነገሮች እየተለወጡ ነው። መነቃቃቶቹ እየመጡ ነው። ይህ መነቃቃት ለ3 ዓመት አሁን ኢቢኤስ ከእናንተ ጋር ሆኖ ይህንም ሲሰራ ገና በመጀመሪያው እንዲህ አይነት ምላሾች ካገኘን መነሳቱም ወጣቶች ላይ መነሳሳት ይፈጥራል፣ ታዳጊዎች ላይ። እኔ ለእናንተ የምጠይቀው እንዲያውም በዚህ መነሳሳት ውስጥ በእርግጠኝነት በርካታ ታዳጊዎች ወደ እናንተ ይመጣሉ። እነሱንስ handle የምታደርጉበት ወይም የምታሰለጥኑበት፣ ምክንያቱም ቦክሱ ከታች መሰራት አለበት ብዬ አስባለሁ። ፍቅሩ ካለ፣ ሰው ካለ ከታች ደግሞ በታዳጊዎች ይዛችሁ ለመውጣትና ነገ በሀገር ደረጃ ለማስጠራት በእናንተ በኩልስ ምን አይነት ዝግጅት ነው የምታደርጉት? ሁለተኛ እግር ኳስ ላይ አሁን 11 ምርጥ ተጫዋቾችን ይዘህ ማትወጣ ከሆነ ውጤትህ ሊበላሽ ይችላል። ማር ላይ አዎ group work ነው።
Group work ነው፣ የጋራ።
ቦክስ ግን በግል ጥረትም በእናንተ ድጋፍም በስልጠናውም ታጅቦ ዓለም ላይ የማይደርስበት ነገር የምትለው ነገር የለው።
የግል ነው።
ከዛ አንጻር በእናንተ በኩልስ እነዚህን ታዳጊዎች ለመያዝ በቀጣይ በዚህ መነቃቃት ውስጥ በርካታ ወጣቶች እንዲወጡ ምንድን ነው እያሰባችሁ ያላችሁት?
በእርግጥ ይሄ ስፖርት በየክልሉ አለ። በነገራችን ላይ በየክልሉ የቦክስ ፌዴሬሽኖች ማን ነው አሉ። እነኚህ በየክልሉ ያሉ የቦክስ ፌዴሬሽኖች ወጣቶች ብቻ ሁለቱ ብቻ ነው የሌላቸው እና በየክልሉ አሉ እና የትግራዩንም ቢሆን እያነጋገርን ነው።
የአፋርና ትግራይ ክልል ብቻ ነው የሌለው
ምናልባት ወደዚህ ይመጣሉ ብለን እናስባለን። ያልመጡበትም ምክንያት የዚህ ቅስቀሳው የማነስ የእኛም እዛ ዘልቆ ጥግ ድረስ የመሄድ ጉድለትም ሊሆን ይችላል። እንደ ጉድለትም የምንቀበለው ነው እና ይመጣሉ እነሱ። በተለይም ጦር ውስጥ ያሉ፣ መከላከያ ውስጥ ያሉ በጣም ትልልቅ የሆነ አቅም ያላቸው ይኖራሉ። አየር ኃይል ብትሉ፣ ፖሊስ ውስጥ አሁን ፖሊስ የአዲስ አበባ ፖሊስም የፌዴራል ፖሊስም እየተሳተፈ ነው። በየክልሉ ያሉ ፖሊሶችም ሊሳተፉ የሚችሉበት ነገር ይኖራል። ከወጣቶቹ ጋር ተያይዞ በየክልሉ ያሉ የስፖርት ፌዴሬሽኖች፣ ቦክስ ፌዴሬሽኖች ወጣቶችን የማሰልጠን ስራዎች ይኖራሉ። በማዕከልም ወጣቶችን ይዘን ስልጠና እየሰጠን ያለንበት ሁኔታ አለ እና እሱ ተርፎ አልፎ ተርፎ ለዩኒቨርሲቲዎች ስለ ቦክስ ስፖርት ትምህርት የተሰጠበት ሁኔታ አለ እና መጥተው እዚሁ አካዳሚ ውስጥ ስልጠና ወስደው ተመልሰው በዩኒቨርሲቲ ውስጥ በትምህርት የተደገፈ የዩኒቨርሲቲ ተማሪዎችም በዚህ ተሳታፊ የሚሆኑበት ሁኔታ ሁሉ የተሰራበት አለ። በቂ አይደለም፣ ገና ወደፊት መቀጠል መቻል አለበት። መነቃቃቱ ሲኖር ደግሞ መጪው ብዙ ነው የሚመጣው። ወደኛ እንዳልከው ብዙ የሚመጣ ይኖራል። የዛን ጊዜ ደግሞ በሰፊው አቅም ፈጥረን ስልጠና እየተሰጣቸው እየተዘጋጁ የተሻሉ ወጣቶችን ከውስጥ የምናወጣበት ነገር ይኖራል። ፉክክሮችን የማብዛት፣ ውድድሮችን የማብዛት ነገሮች ይኖራሉ። አሁን በአመት አራት ጊዜ ነው በሀገር አቀፍ ደረጃ። በእርግጥ በየክልሉ ውድድር ይኖራል። በተለይ አዲስ አበባ የራሱን ውድድር ያካሂዳል።
የአዲስ አበባ ቦክስ ፌዴሬሽን።
የአዲስ አበባ ቦክስ ፌዴሬሽን ሌሎችም ጋር እንደዚሁ አይነት መነቃቃቶች እንዲኖረው ነው የምናደርገው። የየራሳቸውን አቅም ፈጥረው በየክልላቸው ስልጠና ማና ውድድር አዘጋጅተው ገቢም የሚያገኙበት፣ ከዛ የተሻሉ shine ያደረጉ ደግሞ ወደዚህ ጋር መጥተው ጥሩ ውጤት ሊያገኙ የሚችሉበትን ነገር የማዘጋጀት ስራዎችን እንሰራለን። በተለይ አንዱ ችግራችን የዚህ የ ring ችግር ነው። Ring ችግር እንደሚታወቀው ከአዲስ አበባ ነው ወደ የክልሎቹ እየተጓጓዘ የሚደረገው እና በጀት ይዘናል የሚል ነገር አለ።
እየተጓጓዘ ነው።
ክልሎች ይህንን ተሞክሮ ወስደው ring እዛ በየክልላቸው የሚያሰሩ ከሆነ በየክልላቸው ውድድሩን የማዘጋጀት ስልጠናውን የማድረግ ነገር ይኖራል እና የዛን
በተለይም ቅድም የጠቀስካቸውን ስፖንሰሮች፣ ባለሀብቶች ወደኛ ይምጡ ያልከው ነገር ለዚህ ቀላል መፍትሄ መስጠት ይችላሉ ብዬ አስባለሁ ከመጡ
ትክክል። በዚህ መጥተው ይሄን ስፖንሰር ቢያደርጉ አንደኛ በቋሚነት የሚሰጡት ነገር ነው። ይሄን አድርጌያለሁ ብሎ ማለቱም እኮ ትልቅ ነገር ነው።
ስፖርቱን ከማሳደግ አንጻር።
ስፖርቱን ከማሳደግ አንጻር
ከዛ በተጨማሪም ሁሉም ድርጅት በተለይ በሀገር ውስጥ የሚሰራ ድርጅት social responsibility ያለበት፣ ማህበረሰቡን በምን አይነት መልኩ ጠቅም ያለው፣ እንዲሁም ደግሞ የሆነ ነገር በምሰራበት ሰዓት በዚሁ ጎን ለጎን ደግሞ
ምንድን ነው ድጋፍ ያደረኩት?
ድጋፍ ያደረኩት ምንድን ነው፣ እንደዚህ አይነት ስራዎች መስራት አለበት። እንደገና ምናልባት የውድድር መጀመሩ በእንደዚህ አይነት መልኩ promote ተደርጎ በተለየ መልኩ መሄዱ first step ነው ብዬ ነው የማስበው። የመጀመሪያው step አሁን በዚህ ጋር ብዙም income generate ላታደርግ ትችላለህ፣ ገቢዎች ላታደርግ፣ ግን ምናልባት ለካ እንዲማል የሚለውን ነገር ነው። በነገራችን ላይ ቅድም አንተም ጠቅሰዋል። በዓለማችን ላይ የመጀመሪያው ወይም ደግሞ ትልቁ ገቢ የሚገኝበት ስፖርት ቦክስ ነው። የላስ ቬጋሱን እንደዚሁ አይተው ከሆነ የዛን ጊዜ እነ ሜይዌዘርና ፓኪዮ even ቦታው ራሱ የአውሮፕላን parking ሁላ ነበረውና
Parking ሁሉ ጠፍቶ ማለት ነው።
መነጋገሪያ የሆነ እኮ ስፖርት
መኪና የአይሮፕላን ማቆሚያ ሁሉ ጠፍቶ በጣም ረጅም ነው።
ነበረው፣ የአውሮፕላን parking ሁላ ነበረው ለየት ያለና እንደ አጋጣሚ አሁን እኛ የመረጥነው ቦታ ደግሞ ስፖርት ወጣቶችና ስፖርት የኢትዮጵያ ወጣቶችና ስፖርት አካዳሚ፣ በዚህ አጋጣሚ የስፖርት ኮሚሽን እንደዚህ ደግሞ የኢትዮጵያ ወጣቶችና ስፖርት አካዳሚን አመራሮችን በጋራ ማመስገን አለብን ብዬ አስባለሁ።
በጣም እናመሰግናለን። ግን በዚሁ አጋጣሚ ጫር አድርገን ሳናልፍ የማይቀረው እዚህ አካዳሚ ውስጥ አንዱ የስፖርቱ አካል ቦክስ ነው። ስለዚህ ይሄ የ ring ኡ ሁኔታ ልክ የ table tennis እዛ ጋር በቋሚነት እንዳለው፣ የሜዳ ቴኒስ እንዳለው የ ring ኡም እዛ ጋር ሆኖ ሁልጊዜ ስልጠና የሚሰጥበት፣ ሁልጊዜ ውድድር የሚካሄድበት፣ በቋሚነት የሚሰጥበት ሁኔታ ቢኖር እንደ ከዚህ በፊቱ ሁሉ በኦሎምፒክ የእኛን ኢትዮጵያን በጣም ከልብ ሊያስጠሩ የሚችሉ ልጆችን መፍጠር እንችላለን። እና አሁን ለተደረገልን ነገር በጣም ከልብ እኛም እንደ ፌዴሬሽን እናመሰግናለን። እንደገና በቋሚነትም ለወደፊቱ ይሄን ነገር ቢያደርጉ ጥሩ ነው። ሌላ ልናመሰግን የምንወደው የኦሎምፒክ ኮሚቴን ነው። ይህን ring ያሰራልን ሙሉ ወጪውን ችሎ ኦሎምፒክ ኮሚቴ ነው እና እንደዚህ አይነት ተነሳሽነት መኖሩ፣ እኛ ችግራችንን የገለጽነው ገንዘብ አልነበረንም። ነገር ግን ተነሳሽነቱ ወስዶ ሙሉ ክፍያውን ከፍሎ ነው ይሄን ያሰራልን እና እነሱንም በጣም ከልብ እናመሰግናለን። ከጎናችን ካሉ እኛ አማተሮች ምንም ክፍያ አይከፈለንም። ነገር ግን ስሜታችን ሙሉ ነው የሚሆነው፣ ደስ ይለናል። እኛ እንደዚህ ከሰራን ደግሞ ጉዳዩ የሚመለከተው የመንግስት መስሪያ ቤት ከጎናችን ይሆናል ብለን እናስባለን።
እዚህ ላይ ለመጨመር አሁን አጋጣሚ ጊዜውም ክረምት ነው። ሰዎች አንዳንድ ጊዜ መወዳደሪያ ስፍራውንም open አድርገው ታስበውት ከሆነ ሙሉ ከለላ ያለው መሆኑን መናገር ያስፈልጋል ብዬ ነው የማስበው። ምክንያቱም ክረምቱን ስታስብ ዝናብ ፈርተህ ልትቀር ትችላለህ። ስለዚህ ቤቱ ምንም አይነት ነገር ሁሉም ምቹ ነው። ከዛ ባለፈ ግን አሁን በመኪና አደጋ እንግዲህ ወይም ደግሞ በትራፊክ ስራ ላይ ከአደጋ ተጠበቁ ስትል ብዙ ነገሮችን ነው የምትመክረን። ዛሬ ደግሞ እስቲ ምርጥ ቦክሰኛ ደግሞ አገርን እንዲያስጠራ ከምን ከምን ነገሮች መጠበቅ አለበት ትላለህ?
አንደኛ ቦክስ ስፖርት ጉልበትን የሚጠይቅ፣ ታክቲክን የሚጠይቅ፣ ሞራልን የሚጠይቅ ነው። ስለዚህ ለዚህ ደግሞ ወጣቱ በተለይ ከዚህ ካልባሌ ሱስ ነገር ራሱን መጠበቅ መቻል አለበት። ውጤት ማግኘት የሚችለው ራሱን ጠብቆ ከሱስ ነፃ ሆኖ ኪሎን ጠብቆ ስፖርቱን በየጊዜው እየሰራ ከሆነ ነው ለዛ የሚጠብቀው የሚደርሰው ማለት ነው። ከዛ ውጪ ሁልጊዜ ስለ ቦክሱ ስፖርት በተለይ ተወዳዳሪዎች እዚህ ሀገር ብቻ ሳይሆን የተለያዩ በፊልም ያሉትን ነገሮች የማየት፣ professional የሆኑ ቦክሰኞች ምንድን ናቸው፣ ወደዛ ለመምጣት ነው ሀሳባችን የሚሆነው። እነኛ አማተር የሆኑ ቦክሰኞች እንዴት ነው የሚጫወቱት፣ ህጉስ ምን ይላል የሚለውን ነገር በደንብ ቢያውቁ፣ ራሳቸውን ለዛ ቢያዘጋጁ ይሄ በጣም ትልቅ ነገር ነው። ይሄን ካደረጉ እንግዲህ እርግጠኛ ነኝ ውጤት፣ ትዕግስቱ፣ በተለይ የስፖርታዊ ጨዋነቱ፣ ቦክስ የእልህ ጨዋታ ነው እንደምታውቀውና አንዳንድ ጊዜ በጣም በየክልሉ ስንዞር እናያለን።
ትዕግስቷም እንዳለችው
ከተሸነፉ በኋላ ውጤት አንደኛው እጁ ወደ ላይ ሲነሳ አንደኛው በጣም ይበሳጭና በቃ ተነስቶ እዛ መድረክ ላይ የማይሆን ነገር የሚያሳይበት፣ ይሄ አይደለም፣ በቃ ጨዋነት ነው። በጸጋ ውጤትን የመቀበል ነገር ሊኖር ይገባል። ከዛ ውጪ እኔ በመኪና እየተጋጩ የሚቧቆሱ ሰዎች ከሚቧቆሱ ጎበዝ ሆኖ በቦክስ መጥቶ ታክቲክ ቢያሳየው የተሻለ ነገር ነው የሚሆነው ብዬ ነው።
Ring ላይም ረጋ ብለህ ሰንዝር ማለት ነው። እንግዲህ ተመልካቾቻችን ከምክትል ኢንስፔክተር አሰፋ መዝገቡ ጋር የኢትዮጵያ ቦክስ ፌዴሬሽን ምክትል ፕሬዚዳንት እንዲሁም ደግሞ marketing manager የፊታችን እሁድ ሐምሌ 5 በኢትዮጵያ ወጣቶችና ስፖርት አካዳሚ በሚካሄደው በዚህ ውድድር ላይ ማለት ነው ኢቢኤስ ቴሌቪዥን ከኢትዮጵያ ቦክስ ፌዴሬሽን ጋር በመተባበር እንዳያመልጣችሁ። የመግቢያ በሮች 5 ሰዓት ይከፈታሉ። ትኬቶችም እዛው በር ላይ የምታገኙ ይኖራል። ቀድማችሁ መምጣት ትኬቶችን ለማግኘት እንዲጠቅማችኋል ብለን እናስባለን። እንደዚሁ በኢቢኤስ ስፖርት Fan Zone ም ተወዳዳሪ የነበራችሁ በዛ ላይም B ብላችሁ ቶኪዮ ብላችሁ የመልሳችሁ እንደዚሁ መውሰድ ትችላላችሁ። Contact ታደርጉናላችሁ ማለት ነው። ተመልሰን እንመጣለን። ተመልሰን ስንመጣ በሌሎች እንደዚሁ ሀገራዊ ስፖርታዊ መረጃዎች እንደዚሁም ደግሞ በኢትዮጵያ ታሪክ የመጀመሪያ የሆነው በተለይ ከ50 ዓመት በኋላ የተሰራው ring ማን የሰራው፣ ሰሪውስ ምን ይመስላል የሚለውንም እንደዚሁ ባልደረባችን አብርሃም ክራምም የሚያስዳስሰን ነው የሚሆነው። እንዲሁም ሌሎች መረጃዎችም አሉን። ተመልሰን እንመጣለን። ለጊዜው አሰፋ መዝገቡን እናመሰግናለን ኢንስፔክተር። እሺ፣ ተመልሰን መጥተናል ተመልካቾቻችን። በፕሮግራማችን መሰረት እንደተመለከታችሁት እንግዲህ በተለይም ደግሞ የኢትዮጵያ ቦክስ ፌዴሬሽን ከኢቢኤስ ቴሌቪዥን ጋር በሚያዘጋጀው በዚህ የቦክስ ውድድር ላይ ምክትል ኢንስፔክተር አሰፋ መዝገቡ ከኛ ጋር ቆይታ አድርገው ነበር። ምናልባት ደግሞ አሁን ከቦክስ ወጣ ብለን ያው አብርሃም ተቀላቅለናል። እንደዚሁ ምዝጌም የተለያዩ ነገሮች የምናነሳቸው አሉ። ዛሬ በተለይ ወደ እግር ኳስ ስንሄድ ወደ national team እንምጣና እንግዲህ ያው እንደሚታወቀው የኢትዮጵያ ብሔራዊ ቡድን ወንዶቹ ዋሊያዎች ይባላሉ፣ ሴቶቹ ሉሲዎች ይባላሉ፣ ቀበሮቹም ይባላሉ under 17።
Under 17 ሴቶች
እነዚህኛዎቹ ደግሞ ዳቦ ቆርሰን ስም ማውጣት አለብን። እንግዲህ ከ20 ዓመት በታች የኢትዮጵያ ሴት ብሔራዊ ቡድን ከ20 ዓመት በታች ነው የምትላቸው።
እንግዲህ ያለው ነገር ምንድነው? አሁን ትንሽ እዚህ ጋር ፌዴሬሽኑን ወይም ደግሞ ጥሩ ጎን ነው ብለን የምንለው ከዚህ በፊት በተደጋጋሚ ያነሳነው ነገር በዚህኛው ውድድር ሂደት አሁን ትንሽ ተግባራዊ የሆነ ነው ማለት ትችላለህ። ምክንያቱም በፊት ጨዋታዎችን ስናደርግ ካስታወስክ በ national team እንጫወታለን፣ ከዛ በሉሲዎቹ እንጫወታለን፣ ያልቃል። ሌሎቹ ዓለማት ላይ ግን ብዙ ውድድሮች ዓመት ሙሉ ሲካሄዱ under 17 እያሉ under 21 ኦሎምፒክ ከ23 ዓመት በታች ከዛ national team በሴትም በወንድም ስለሚሄዱ national team ኣቸው ጠንካራ ሲሆን ትመለከታለህ። አሁን በዚች 2 ዓመታት ውስጥ በ under 17 በወንዶች ተወዳድረናል። ከዛ በ20 ዓመት በታች እንደዚህ እያለ መሄዱ ጠንካራ ጎን ነው። በዚህም ከ20 ዓመት በታች ወይም ደግሞ under 20 በሚለው የሴቶች ብሔራዊ ቡድን እንግዲህ አሰልጣኙ አስራት አባተ ነው። ይህም አሰልጣኝ በደደቢት እግር ኳስ ክለብ ላለፉት 3ና 4 ዓመታት ሲሰራ እናውቀዋለን። በውጤትም ጥሩ ሂደት ላይ እየሄደ ያለ አሰልጣኝ ነው። እንግዲህ ከበርካታ ክለቦች ነው እነዚህ ተጫዋቾች ተመርጠው ዝግጅታቸውን የጀመሩት። ሲጀመር የመጀመሪያ ቁጥራቸው በርካታ ነበር። ከዛ በኋላ ግን አሁን 25 ተጫዋቾችን በማስቀረት በአዲስ አበባ ስቴዲየም ልምምዳቸውን እያደረጉ ይገኛሉ። በዚህ ቡድን ውስጥ እንግዲህ የምትመለከታቸው አብዛኞቹን ስትሄድ የምታውቃቸው ፊት ወይም ደግሞ በ national team ያያቸው ፊት አይደለም። አንደኛ እድሜያቸውም ለዚህኛው ጨዋታ ስለሚፈቅድ በዚህ ጨዋታ ላይ እንግዲህ ከበርካታ ክለብ ሲመረጡም የምናውቃቸው ወይም ደግሞ እነዚህ ናቸው ብለህ ቶሎ የምትላቸው ሎዛ አበራ መጥራት ትችላለህ። እሷም ብሔራዊ ቡድኑን በቅርብ ጊዜ ገና የተቀላቀለች ተጫዋች ነች። የፋዲጋ ወይም ደግሞ የብርሃኑ ቦጋለን እህት ሰናይት ማንሳት ይችላል እና ሌሎቹ ግን በሙሉ አዳዲስ ናቸው። በተሻለና በጥሩ ሞራል ግን ከ coaching staff ኡ ጋር አሰልጣኝ አስራት አባተም ዝግጅቱን እያደረገ ነው ያለው ከካሜሮን ነው ጨዋታው። ስለዚህ ካሜሮን ደግሞ ትንሽ በሴቶች ተደጋጋሚ ጊዜ በቅርብ የተገናኘንበት ሂደት አለ።
እስቲ ግን ምናልባት አሁን ቅድም ያነሳሁት አብርሃም ወደ እናንተ ልምጣና ለሁለታችሁ አንድ ነገር ወይ ሶስታችንም ስም ምን አይነት ስም ነው አሁን ሊያገኙ ይችላሉ ብለህ expect ታደርጋላችሁ?
ያው በነገራችን ላይ የብሔራዊ ቡድን ስያሜዎች ማለት ነው፣ አሁን ዋሊያዎቹ ስንል unique የሚያደርገው ነገር አለ። ምክንያቱም በሌሎች ሀገር የሌለ እንስሳ ነው፣ በእኛ ሀገር ብቻ የሚገኝ ነው። ሉሲዎቹም ስንል ያው የሰው ዘር መገኛ በመሆናችን ያገኘነው ስም ነው፣ ሉሲ ስትገኝ ማለት ነው። እና እነዚህንም ቀበሮቹ የሚባሉ አሉ ብለናል። ስለዚህ ሌላ ያልተዳሰሰ በሌላ ሀገር የሌለ እንስሳ ፈልገን ወይም ሌላ ነገር አድርገን ለእነዚህ ስያሜ መስጠት አለብን ብዬ አስባለሁ በራሴ።
ግን አብርሽ አሁን እኔ ደግሞ የምለው እንስሳ ነው እሷ የሚፈልገው እንግዲህ ሉሲን እንግዲህ አሁን ወዴት ልትወስደው ነው?
ወደ እንስሳ national team ኡ በሙሉ ወደ እንስሳ።
ስለዚህ አዎ ዋሊያዎቹ ብርቅዬ ብቸኛ ኢትዮጵያ ውስጥ ስለሆነ ነው። ሉሲም እንደዚሁ ታሪካዊ መገኛዋ ኢትዮጵያ ስለሆነ ነው። ቀይ ቀበሮ አሁን ትዝ ይልህ ከሆነ ስታዲየም ውስጥ announce ሲደረግ እኔ ነበር በሰዓቱ ያደረኩትና ህዝቡ የሳቀበት ሁኔታም አለ። ስለዚህ እንደ ግዴታ ሆነ ስም ፍለጋ ስትሄድ ወይ ጊዜ ይፈልጋል። ምክንያቱም ካወጣ በኋላ አንድ announce ካረከ በኋላ የምታጥፈው ሊሆን አይችልም። ስለዚህ ተጠንቅቀህ ትርጉም ያለው ስም መስጠት አለብህ። ስለዚህ እዚህ ላይ አሁን ብጠይቀን እኔ ምንም አይነት ምላሽ ወይም ደግሞ ይሄውን ስማቸው አልልህ።
ያው በርካታ ልታነሳ እንደዚህ አሁን ድንቅ የምትላቸው እንደነ የዳሽን ተራሮች ብዙ ብዙ ልታነሳል። Anyways ግን ይህንን ወደፊት announce ሲደረግ ወይም ደግሞ እኛም እዚሁ ዳቦ ቆርሰን ወይ ስም የምናወጣበት አጋጣሚዎች ይኖራሉ።
ስያሜውን ለፌዴሬሽኑ ብንሰጠውም ይቀላል ብዬ አስባለሁ።
እንግዲህ ባልደረባችን ምስግና መብራቱ ዳሰዋል። የኢትዮጵያ ብሔራዊ ቡድን ከ20 ዓመት በታች ማለት ነው ምን አይነት ዝግጅት አላቸው? እሱን ተመልክተን ተመልሰን እንመጣለን።
ተመልካቾቻችን የኢትዮጵያ ብሔራዊ ቡድን እንግዲህ በዚህ ወቅት በዋናው ብሔራዊ ቡድን በርካታ ውድድሮችን እያገኘ ይገኛል። በዚህም በኬንያ በሌሴቶም ድሎችን ተቀዳጅቶ መመለሱ ይታወሳል። እንዲሁም በሴቶችም ከ20 ዓመት በታች እንግዲህ ከካሜሩን ጋር የፊታችን እሁድ ጨዋታውን እናካሄዳለን። ለዚህም ዝግጅት አሰልጣኝ አስራት አባተ የደደቢቱ እግር ኳስ አሰልጣኝ እንግዲህ በብሔራዊ ቡድን አሰልጣኝነት ዝግጅቱን እያደረገ ቆይቷል። ከእሱ ጋር በተወሰነ መልኩ እስቲ የተወሰኑ ቆይታዎች እናዳርግ። አስራት፣ በቅድሚያ እስቲ ከዝግጅት ጀምሮ እስካሁን ድረስ ያለው ሂደት ምን ይመስላል?
ያው ከዝግጅት ስነሳ ያው ከ20 ዓመት በታች የዘንድሮ የሴቶች እግር ኳስ ቡድን ለመጀመሪያ ጊዜ ነው በኢትዮጵያና ይህ ፌዴሬሽኑን የሚያስመሰግነ ነው። ጊዜው አጭር ቢሆንም ያደረጉት ትብብር ከፍተኛ ነው። በይበልጥ ደግሞ አሁን እኔ ዝግጅት ከጀመርኩበት ሰዓት ጀምሮ ከፕሬዚዳንቱ ከአቶ ጁነዲን ሁሉንም ማለት ይቻላል በጣም ጥሩ ትብብር ነው የሚያደርጉልኝ። እኔ ከውጭ ሆኜ ስሰማ ብዙ ነገሮች ነው የምሰማውና እኔ ተገርሜያለሁ። እንዲያውም ከ store keeper ኡ አዳነ እንደሻው ስማቸው ሁሉ የማይጠራ ሰዎች ጥሩ ትብብር እያደረጉልን ጥሩ የዝግጅት ጊዜ እያሳለፍን ነውና ደስተኛ ነን። ያው የጊዜው ማጠር ምናልባት ወደፊት የሚኖረው ላይ ተጽዕኖ ይኖረው አይኖረው የምናየው ይሆናል ብዬ ነው የማስበው።
የመጀመሪያ ምርጫ ጥሪው በርካታ ነበሩ ይመስለኛል። አሁን ምን ያህል ተጫዋቾች ናቸው በመጨረሻ የቀሩት ካንተ ጋር?
ያው ምርጫውን እኔ ለመወዳደር ከገባሁበት ጀምሮ ተጫዋቾች ምልመላ ላይ ነው የተገኘሁት። ምክንያቱም ያው እድሉን አገኛለሁ ብዬም ከማሰብ ነው። እዛ ከነበረው ላይ ወደ 50 ልጆችን ነበር ያስኩትኝ። እዛው በውድድር በውድድር እያጣራው 35 ልጆች፣ ምናልባት የእድሜም ጉዳይ ስለነበረ 35 ልጆች ይዤ ነው የገባሁት። ከአንድ ሳምንት በኋላ ደግሞ 25 ልጆች ይዤ እየተዘጋጀው እገኛለሁና በዚህ አይነት መልኩ ነው ያለነው።
ተጫዋቾችስ በተለይም ከውድድር ነው እየመጡ ያሉት ወደ አንተና በምን አይነት ሁኔታ እናገኛቸው? ልምምዶችን የመቀበል ሁኔታና አጠቃላይ ለስራዎች ያላቸው እገዛስ ምን ይመስላል? የተጫዋቾች ሁኔታ
እሱ ነው ጥሩ ጎኑ። ምክንያቱም በእኛ ሀገር ደረጃ ሁልጊዜ ለዝግጅት ከ2 ወር ምናምን ጊዜ ይጠየቃል። እኛ ሀገር ደግሞ አሁን ባለው ከውድድር ላይ ስላገኟቸው ተጫዋቾቹ በውድድር ላይ መገኘታቸው ጥሩ quality ያቸውን እንዳይ አድርጎኛል። በሌሎች ክለቦች የሚሰሩ አሰልጣኞች ላይም ከፍተኛ እምነት መጣል እንዳለብን ነው ለእኔ ትምህርት የሰጠኝ። ምክንያቱም እዛ ሁሉን ነገር ጨርሰው አሁን የማቀናጀት ስራውን ነው እየሰራ ያለሁት። ምናልባት ይሄ ውጤቱ የተሻለ ይሆናል ብዬ አስባለሁና ልጆቹም በጣም ተባባሪ ናቸው። እንደምታየው ለስራቸው ከፍተኛ መነሳሳት አላቸው፣ ይሰማሉ። ትንሽ ተስፋም ያለው ነገር አለ፣ ለውጥ አላቸውና ይሄ ወደፊት መቀጠል ለካሜሮንም ጨዋታ ብቻ እያሰብን ብቻ ከሆነ አስቸጋሪ ነው። ነገ መጪውንም እያሰብን መሄድ አለብንና በዛ አይነት መንገድ ይሆናል ብዬ ነው የማስበው።
አጠቃላይ የተጫዋቾቹስ የጤንነት ሁኔታ ምን ይመስላል? ለካሜሩን ጨዋታስ ያላችሁ መረጃ ምን ይመስላል? ለጨዋታውስ ምን እያሰባችሁ ነው?
ያው ትልቁ ችግር እንግዲህ የመረጃ ጉዳይ ነው እና የካሜሮን ቡድንን ብዙ ማወቅ አንችልም፣ ግን framework ኡን የ senior team ኡ በዚህ አይነት መልኩ ይሆናል ብለን ነው assume አድርገን እየተዘጋጀን ያለ ነው። የልጆቹ ጤንነት በጥሩ ሁኔታ ነው ያለውና ያው እግዚአብሔር ይታከልበት ብዬ አስባለሁ።
የመጀመሪያ ጨዋታችሁ እንግዲህ ካሜሩን ላይ ነው። ከዛ የመልሱ ጨዋታ ደግሞ እዚህ ይከተላል። ይህ ጨዋታ ስለ እናንተ ምን አይነት advantage ሰጥቷችኋል ወይስ ቀድሞ ቢሆን የምትሉት ነገር አለ?
አዎ፣ እንዳልኩ የዝግጅቱ ጉዳይ ነው እንጂ እድሉ ጥሩ ነው። ከሜዳ ውጭ አንድን ቡድን ተጫውተህ እዛ ወስነህ እዚህ በሀገርህ ደግሞ ተጠቃሚ ትሆናለህ ብዬ የሚባል ነገር ስላለ ያን advantage የመጠቀም ሁኔታዎች አሉ። እዛ ሄደን የምናየው ነው። ግን በልጆቼ እኔ እጅግ ተስፋ አለኝ። ነገ ትልቁን ቡድን ማገልገል የሚችሉ ልጆች አሉና ዋናው ትኩረት ማድረግ ያለብን እዛ ላይ ነው። ውስጡ ጥሩ ልጆች አሉ። በውድድር ታይተው እነዚህ ልጆች የወንጂ ሕዝብ መመስከር ይችላልና ተፈትነው የመጡ ልጆች ናቸው። በደንብ ቢሰራባቸው የእውነት መውጣት የሚችሉ ልጆች ናቸውና መጠበቅ ያለብንን ያንን ነው። በዚህ በአንድ ጨዋታ ባይፈተን ነው በድጋሚ የምለው።
በቀን ሁለት ጊዜ ልምምድ እያደረጋችሁ ነው። አሁን ደግሞ በተለይም አጥቂዎቹና ግብ ጠባቂዎቹን በተለየ በምሽት ፕሮግራም ልምምድ ላይ ነው ያለው። ይሄ ነገርስ እንዴት ነው ለተጫዋቾቹ አዲስ የሆነባቸው ነገር አለ?
አዎ፣ ያው እኛ ሀገር አልተለመደም። ብዙ ጊዜ በሴቶች እግር ኳስ በሳምንት 3 ቀን፣ ግፋ ቢል ደግሞ 4 ቀን ነው የሚሰራው። ያ ማለት ውስን ነው፣ ለእድገታቸው ብዙም አመቺ አይደለም። አሁን ግን እዚህ ጊዜው አጭር ስለሆነም ሆቴል ተሰባስበን በቀን ሁለት ጊዜ እናደርግ ነበር። ከሰኞ ጀምሮ ደግሞ በቀን አንድ ጊዜ ሙሉ team ኡ እናደርግና የከሰዓቱን የማታውን training ደግሞ የተለየ ስልጠና ወይም special training በ department እንደዚሁም በ individual እያዘጋጀን ልጆች ላይ ለውጥ እናገኛለን ብለን ተስፋ ስላደረግን በሱ እየተዘጋጀን ያለ ነው።
እሺ፣ ከኢትዮጵያ ብሔራዊ ቡድን ጋር እንግዲህ በ20 ዓመት በታች አንቺ በአምበልነት ቡድኑንም እየመራሽ ነው ያላችሁት፣ ልምምድ እያደረጋችሁ ነው። በአጠቃላይ እስካሁን ያላችሁ ዝግጅት ምን ይመስላል?
ያው ዝግጅታችን በጣም አሪፍ ነው። ከጀመርን አንስቶ ከአሰልጣኛችን ጋር ጥሩ በመጣመር የልጆቹም አቅም በጣም አሪፍ ስለሆነ ጥሩ ተጣምረን እየሰራ ነው። Training ኣችን በጣም አሪፍ ነው።
ስለዚህ አስራት ከልጆች ጋር እንግዲህ በብሔራዊ ቡድን ደረጃ አላማችሁ ግባችን የቱ ጋር ነው ትላላችሁ?
አላማችን እንግዲህ ያሉትን ውድድሮች፣ የሚመጡትን የፊታችን ያሉትን ውድድሮች ከፍተኛ challenge አድርገን ለማለፍ ነው። ተሳትፎ የሚለው ነገር በእግር ኳስ እኛ እናስበው፣ ምክንያቱም የጤና ቡድን ስላልሆነን የኢትዮጵያ ብሔራዊ ቡድንን አርማ ይዘን እስከምንሄድ ድረስ ያንን ውጤታማ ለመሆን ተግተን እንሰራለን። በውጤቱን የተሻለ ለማድረግ እንሞክራለን። የመጣውን ውጤት ተቀብለን ደግሞ ለቀጣዩ የተሻለ ስራ እንሰራለን ብዬ አስባለሁ።
ያው እዛ የመጀመሪያ ጨዋታችን እንደማድረግ ከሜዳ ውጪ ስለሆነ የተሻለ ውጤት ይዘን መምጣት እንፈልጋለን። እዚህ ደግሞ በደጋፊያችን ፊት ጥሩ ተጫውተን አሸንፈን ወደ ቀጣዩ ዙር ማለፍ እንፈልጋለን።
ስለዚህ የካሜሩን ቡድን እናሸንፋለን።
አዎ እናሸንፋለን። እግዚአብሔር ይረዳናል።
ተመልሰን መተናል ተመልካቾቻችን። እንደተመለከታችሁት እንግዲህ የኢትዮጵያ ብሔራዊ ቡድን ከ20 ዓመት በታች ከካሜሩን ጋር ላለባቸው ጨዋታ በአሰልጣኝ አስራት አባተ ዝግጅታቸውን ሲያደርጉ ቆይተዋል። አሰልጣኙም እንዲሁም የቡድኑ ካፒቴን ሎዛ አበራ እንግዲህ የሰጡትን አስተያየት ነበር ተመልክተን የመጣ ነው።
በቀጥታ የምናልፈው እንግዲህ under 17 የኢትዮጵያ ጥሎ ማለፍ ውድድር ነበር።
ጥሎ ማለፍ ውድድሮች
ኢትዮጵያ ቡና ከቅዱስ ጊዮርጊስ የተጫወቱበት ነበር። እንደዚሁም በሴቶችም ደግሞ ሁለታችሁም ታድማችሁ ተመልክታችሁታል። ደደቢት በሰፊ ጎል አርባ ምንጭ 7-0 አሸንፍበታል።
አርባ ምንጭ
ምናልባት ከዚህ ጋር እንነሳና በእነዚህ ጨዋታዎች ላይ እኔ በተወሰነ point የተመለከትኩትም በመጀመሪያ ላይ የተነሱ issue ዎች አሉ። በተለይ ከተጫዋቾች ዲሲፕሊን ጋር በተያያዘ እንደ ታዳጊነታቸው እንዲሁም ቀጣይ ደግሞ ለኢትዮጵያ ብሔራዊ ቡድንም ግብዓት ሊሆኑ የሚችሉ ተጫዋች ሆነው ግን እያሳዩ ያሉት ነገር በብዙ ተመልካች ዘንድ አልተወደደላቸውም። አጠቃላይ ግን ስለ ጨዋታው እንቅስቃሴ እንደው እነዚህ ነው አጠቃላችሁ የምታነሱት point ካለ።
አሁን ጨዋታውን ስትመለከት ቅዱስ ጊዮርጊስ ከኢትዮጵያ ቡና በየትኛውም መልኩ አንድ ለአንድ ለምን አትገናኝም? እልህና ያለመሸነፍ የክብር ስሜት አለው። ምክንያቱም በሀገሪቱ ልክ በውጭ ሀገር ማድሪድ ከባርሴሎና ወይም ማንቸስተር ከአርሴናል ከሲቲ እንደምትለው አይነት ይሄ ነገር አለ። ይሄ ኳስ ሂደት ነው። ይሄን ትቀበላለህ። ነገር ግን እነዚህ ተጫዋቾች በሙሉ under 17 ተብሎ ነው ውድድር እያካሄዱ ያሉት። አዎ በዚህ እድሜም ስህተቶችን የሚፈቅድ እድሜ ሊሆን ይችላል። ማስተዋሎች፣ ስሜታዊነት ሊጎሉ ይችላሉ። ግን በዚህ ጨዋታ ላይ ኢትዮጵያ ቡናና ቅዱስ ጊዮርጊስ ባደረጉ ጨዋታ ጅማሬያቸው መጠነኛ ወይም መልካም ነበር። ከዛ በኋላ ግን ታከለ ታንቱ 8 ቁጥሩ በራሱ ግብ ላይ አወጣለሁ ብሎ በ heading ያስቆጠራት ግብ እንደተቆጠረች ቅዱስ ጊዮርጊሶች ወዲያው ነበር በ10 ቁጥሩ ይስሐቅ ደረስ ግቧ ማስቆጠር የቻሉት እና የመረጋጊያ ጊዜም የማሰቢያ ጊዜም አልሰጧቸውም።
በ2 ደቂቃ interval ውስጥ
ያ ነገር ከተከሰተ በኋላ እንግዲህ ላለመሸነፍ ስሜት ውስጥ ኢትዮጵያ ቡናዎች በጨዋታ ክህሎት የሚገርም under 17 ም አይመስልም የተወሰኑት አይታቸዋል። የሚይዙት የሚሰሩት ስራ በጣም እስክትደነቅ የምታያቸው ልጆች አሉ። ከጨዋታው ይልቅ ግን ወዴት ነበር የሄዱት? ይሄ ባለመሸነፍ ስሜት ውስጥ ጉልበት በመቀላቀል ይሄ መጎሻሸሞች፣ በክርን የመመታታት ዳኛው እንደውም ያላያቸው ብዙ ፋውሎች ነበሩ። እነዚህ ነገሮች ያስከተሉት ሂደት እንግዲህ እያየለ እያየለ መቶ መጨረሻ ላይ 22 ቁጥሩ አማረ ሰጡ ከዳኛው ቢጫ ተመልክቷል በመጀመሪያ ጨዋታ። ከዛ ግን ቀጥታ red card ነው ያየው።
ይህንን ባየበት ሰዓት ግን ከዳኛ ጋር የቦክስ ድብድብ ሁሉ ዳኛው ራሱን መከላከል እስኪፈልግ ድረስ ተደጋጋሚ ቦክስ ስንዘራዎችን ግን በዚህ እድሜ ልጠብቀው አትችልም። ምክንያቱም በዚህ እድሜያቸው እንዲጫወቱ ነው ትፈልገው፣ ነፃነታቸውን ነው ትፈቅድላቸው። ስህተቶቹ ግን እድሜያቸውን ሊያመጣ ይችላል። ግን ክለቡስ እነዚህን ተጫዋቾች በምን አይነት መልኩ ነው እዚህ ድረስ ያመጣቸው? Maybe እኮ ዲሲፕሊን አድርጎ ጨዋታው መንፈሱ ሊሆን ይችላል ለወጠ። ይህንንም understand ታደረገ። ግን ለቀጣይ የኢትዮጵያ ቡና ወይም ደግሞ ለቅዱስ ጊዮርጊስ በዛ ደረጃ ሊጠቅሙና ሊያድጉ የሚችሉበት ደግሞ ተመልካቹም ሊያበረታታ የሚችለው ያንተን ዲሲፕሊንና ጥረት ሲመለከት ነው። ስለዚህ የነበረው የዲሲፕሊን ሂደት እኔ በጣም አሳዛኝና መደገም የሌለበት የምትለው
ያ በምስሉ ላይ እንግዲህ ጨዋታውን እንቅስቃሴ የተመለከት ነው። አብርሽስ ምን የምትለው አለ?
ያው ማለት በርካታ ሰው ነው ተገኝቶ እንደ ታዳጊነታቸው ሊያበረታታቸው በስቴዲየም የተገኘው። በርካታ ሰው እንደመገኘቱ በትልቁ ፕሪሚየር ሊጋችን ላይ ያላየነውን የስነ ምግባር ጉድለት ነው በዚህ ላይ ያየነው። ምክንያቱም ይሄ በታዳጊ level እንደዚህ አይነት ስነ ስርዓት ማጣት ካየን ይህ ልጅ ከተስፋ ቡድን አንጥተህ ብሔራዊ ቡድን ላይ ለማጫወት፣ ይህ ልጅ ወደ ፕሪሚየር ሊግ አሳድገህ ለቡና ዋናው ቡድን ለማጫወት ምን አይነት መንገድ ተጠቅመህ ነው ይህን ልጅ መምረጥ የምትችለው ብለህ ስታስበው በጣም ተስፋ አስቆራጭ ነው። ምክንያቱም አንዳንዴ ለማደግ ስትል የምታደርጋቸው ብዙ ልታልፋቸው የምትችላቸው ነገሮች አሉ አይደለ? ከነዚህ መሀል አንደኛው ትዕግስተኛ መሆን ነው። ማለት አሁን ዳኛው ይሄ የዋንጫ ጨዋታ ነው፣ የጥሎ ማለፍ የዋንጫ ጨዋታ ነው፣ under 17 ማለት ነው።
ይጠይቃል። ስፖርት
እና ይህን ስንመለከት አንደኛ ያው ከቅዱስ ጊዮርጊስ ጋር መሆኑ ጫና ሊኖረው ይችላል። ግን ምንም ቢሆን ለዳኞችም እንደዚህ አይነት ጨዋታዎችን መዳኘት ጫና ሊኖረው ይችላል። ጫናም አለው። በሴቶቹ የሚድ በወንዶቹ በፕሪሚየር ሊግ የሚድ በ under 17 የሚድ ሁለቱ ቡድኖች በተገናኙበት አጋጣሚ የትኛውም ቡድን መሸነፍ አይፈልግም። የትኛውም ቡድን በእርግጥ ሊሸነፍ ወደ ሜዳ አይገባም። ግን ይህንን ስትመለከት ዳኛው ስህተት ሊሰራ ይችላል ምናልባት፣ ግን ይሄ የዳኛው ውሳኔ ነው። በማንኛውም ሰዓት የ referee ውሳኔ የሚከበር ነገር ነው፣ ግዴታ ነው ማክበርም።
ማድረግ አለባቸው።
እና ተጫዋቹ ዳኛው መከላከል እስኪያቅተው ድረስ ቦክስ መሰንዘር እዛ ሜዳው ላይ ትንሽ ከስነ ምግባር ወጣ ያለ ነው፣ መታረምም ያለበት ነው። በክለቡም ደረጃ በፕሪሚየር ሊጉ
ፌዴሬሽንም ደረጃ
በአጠቃላይ ይህ ነገር ምናልባት አንዳንድ ክለቦችን ብቻ ሳይሆን ለአጠቃላይ ለክለቦችም እንደ ትምህርት መወሰድ ያለበት ነው።
በፌዴሬሽኑም ደረጃ እርማት መስጠት አለበት። አዎ
ሌላው እንግዲህ ከዚህ ጨዋታ በላይ የነበረው በተለይ በኢትዮጵያ የጥሎ ማለፍ ጨዋታዎች ምናልባት አሁን እንግዲህ ታስተውለ ከሆነ በኢትዮጵያ እግር ኳስ ውስጥ በሴቶች ውስጥ ማለት ነው በፕሪሚየር ሊጉ ላይ ዳሽን ደደቢት ባንክ፣ ዳሽን ደደቢት ባንክ እንደዚህ ነው የነበረው።
Almost እንዲያውም ዳሽን አሁን ነው እሱ ባንክ ደደቢት ባንክ
አዎ
ባንክ ደደቢት ነበር።
ደደቢት ነው። በቃ
አዎ
አሁን አንዳንድ ክልል
በአመት ሁለት ጨዋታዎች ይካሄዳሉ ማለት የ final ሲደርሱ ጥሎ ማለፉን ሁለቱ ይደርሳሉ፣ ፕሪሚየር ሊግም ሁለቱ ይደርሳሉ።
አዎ አዎ
አሁን ግን ወንጂ ላይ ተካሄደው ማየት ትችላለህ። ሲዳማ ቡና ዳሽን ምን ውስጥ እንደገቡ፣ ባንክ በምን አይነት ሁኔታ ዋንጫው ማንሳት እንደቻለ፣ ደደቢት በምን አይነት team ተሸንፎ እንደወጣ ስትመለከት የሴቶች ፕሪሚየር ሊግ ወይም ደግሞ ፉክክሩ ጥሩ ስሜት ውስጥ እየገባ ነው ማለት ትችላለህ።
አዎ
ከዚህ ጨዋታ ላይ እንግዲህ በተለይም አርባ ምንጭ ከነማ ለአዲስ አበባ ሕዝብ አዲስ ክለብ፣ ምክንያቱም በዞን የተከፈለውን ውድድሩ ምን አይነት team ነው ራሱ ተጋጣሚ ደደቢት የሚያውቀው ነገር አልነበረም።
አዎ
የቢላ ተመልካችም የነበራቸው እንቅስቃሴ መልካም ቢሆንም ነገር ግን ደደቢቶች ባላቸው ልምድ እንዲሁም ሎዛ አበራ ሀትሪክ ሰርታለች፣ ሰናይት ባሮዳም ሁለት ግቦችን አስቆጥራለች፣ ትዕግስትም ከዛ አንጻር የጎሉ መስፋት የዋንጫውን ጨዋታ ትንሽ ምንድነው ቀድመህ በቃ ደብዘዝ እንዲልብ ቢያደርገውን ፉክክር ስሜቱን፣ አርባ ምንጮችም ግን ከአዲስ አበባ መጥቶ የመጀመሪያ ጨዋታቸውን ያደረጉበትን ሂደት ስትመለከት የሚያበረታታ ነው።
አዎ
ስለዚህ
Promising የሆነ team መሆኑን አሳይተዋል።
አዎ።
ጥሩ ነው ማለት መስራት ከቻልክ ጥሩ ነገሮች አይተንባቸዋል። ከዛ አንጻር ደደቢት እንግዲህ ይህንን የጥሎ ማለፍ ዋንጫ ማሸነፍ ችሏል ማለት ነው በአመቱ ውድድር ላይ ማለት ነው።
ያው ደደቢትን ስንመለከት በርካታ ልምድ ያላቸው ተጫዋቾችን በዚህ እንትን ላይ ባያካትትም ሎዛ አበራ በራሷ መኖሯ በዚህ team ውስጥ ተጫዋቾቹ እንዲበረታቱና ጥሩ ነገር እንዲኖራቸው አድርጓል እና 7-0 በዋንጫ ጨዋታ ላይ የሰፋ የምትለው ውጤት ነው። ምክንያቱም አርባ ምንጭ አሁን ለመድረስ ሙከራ እንዳያደርግ በላይ በላይ ጎል እየገባ
አጋጣሚ ግን አየር ንብረቱም ትንሽ ዝናብ ነበር። ሜዳውንም ሁለቱም ታዳጊዎቹም በሴቶቹም ተጋፍተው የተጫወቱበት ነው የአዲስ አበባ ስቴዲየም።
አዎ።
ስለዚህ አሸናፊዎች አሸናፊ አሁን በ under 17 ቅዱስ ጊዮርጊስ ከአዳማ ከነማ ይጫወታሉ። በሴቶች ደግሞ ደደቢት አሁንም እንዳልነው ማለት ነው ከኢትዮጵያ ንግድ ባንክ ጋር አሸናፊ አሸናፊ የፊታችን ሐሙስ የሚያደርገው ነው የሚሆነው።
ያ ሐምሌ 7።
በዚህ ጨዋታ ላይ እንግዲህ ያገኘናቸው በተለይም የአሸናፊ ቡድኖች በላቸው አበራ የቅዱስ ጊዮርጊስ ወጣት ቡድንን ሻምፒዮን ያደረገበትን እንዲሁም አስራት አባተ አሁንም ከቡድኑ ጋር ሻምፒዮን የሆነበትን ስሜታቸው ምን ይመስላል የሚለውንም እነሱንም ተከታትለን ብንመለስ ጥሩ ይሆናል።
በላቸው፣ በቅድሚያ እንኳን ደስ አለ።
አመሰግናለሁ።
እንግዲህ በ20 under 17 የኢትዮጵያ ፕሪሚየር ሊግ የጥሎ ማለፍ ውድድር ላይም ዛሬ ኢትዮጵያ ቡና 2-0 አሸንፋችሁ ዋንጫው ማግኘት ችላችኋል። ድሉ እንዴት ነው ላንተ?
እንግዲህ ያው በዙር ውድድር ላይ final ደርሰን ያኛውን ዋንጫ አጥተን ነበረ። እንደ እግዚአብሔር ፍቃድ ይሄንን ዋንጫ አግኝተናል እና በጣም ደስተኛ ነን።
በቅድሚያ ሎዛ እንኳን ደስ አለሽ። ጨዋታው እንዴት ነበር?
ያው እግዚአብሔርን በመጀመሪያ አመሰግናለሁ። በጣም ደስ ብሎኛል። የአየር ጸባዩ ትንሽ እንትን ቢልም አሸንፈናል። እግዚአብሔርን በጣም ነው የማመሰግነው።
እሺ አስራት፣ በቅድሚያ እንኳን ደስ አለ። እንግዲህ የ2007 ዓመተ ምህረት የጥሎ ማለፍ ውድድርን ዛሬ አርባ ምንጭን በሰፊ ውጤት በማሸነፍ ዋንጫው ማግኘት ችላችኋል። ይህ ጨዋታ እንዴት ነበር? ደስታው እንዴት ይገለጻል?
ያው ጨዋታው እንዳያችሁት ጎሉ መስፋቱ እንጂ ከፍተኛ ፉክክር የተደረገበት ውድድር ነው። እንደዚሁም በአርባ ምንጭ ቡድን እኔ ተደንቄያለሁ። ምክንያቱም የዘንድሮ የጥሎ ማለፍ surprise ቡድን፣ ያልተጠበቀ ቡድን ነውና እኛ ጋር የሚያደርጉት ቀላል እንቅስቃሴ አይደለምና ጎሉ መብዛቱ እንጂ ጥሩ ቡድን ነው እኔ ካየሁት አኳያና ለእኛ ደግሞ ይሄ ጥሎ ማለፍ ውድድር ከፕሪሚየር ሊጉ የበለጠ ትልቅ challenge ያሳለፍንበት ነው። በማጣሪያ ማጣሪያ ንግድ ባንክን ያገኘንበት፣ ዳሽንን፣ ሐዋሳን፣ ዲቻን ጠንካራ ቡድኖች በአንድ ቀን እያረፍን የተገናኘንበት ነውና የመጨረሻውንም ከክልል ቡድን አርባ ምንጭ አድርገን ዋንጫ በማግኘታችን ደስታ ይሰማናል።
ተመልሰን መጥተናል ተመልካቾቻችን። እንግዲህ ያው በፕሮግራማችን መሰረት በእግር ኳስም የተለያዩ ውጤቶች እንደዚሁ የዳሰስንበት አለ። ሌላው እንግዲህ በሳምንቱ አጋማሽ ላይ የነበረው የኢትዮጵያ ቡና ስፖርት ክለብ ድሮጋን ፓፕዲዎችን በዋና አሰልጣኝነት ከውጭ አስመጥቶ ቀጥሯል። መቅጠሩንም በሳምንቱ አጋማሽ አሳውቋል። እንዲሁም ደግሞ አቶ ደሳለኝ ግርማን፣ ይህም የውጭ ሀገር ዜጋ ነው፣ ግን በትውልድ ኢትዮጵያዊ ነው፣ በ technical ዳይሬክተርነት መሾሙን እንግዲህ በሳምንቱ አጋማሽ ላይ የነበሩ ዜናዎች ናቸው። ከዛ ባለፈ እንግዲህ የምናልፈው አብርሽ ወደ አንተ ልመጣ ነው። መግቢያችን ላይ ገልጸነው ነበር። ስለ ቦክስ የተወሰኑ ነገሮችን የሚያነሳንበት አጋጣሚዎች ነበሩ። ያው የፊታችን ሐምሌ 5 እሁድ በኢትዮጵያ ወጣቶችና ስፖርት አካዳሚ እዚህ ኢምፔሪያል አካባቢ በሚገኘው ማለት ነው ኢቢኤስ ቴሌቪዥን ከኢትዮጵያ ቦክስ ፌዴሬሽን ጋር ትልቅ ውድድር ያደርጋል። ለዚህ ውድድር ደግሞ በተለይ በታሪክም ከ50 ዓመት በኋላ ለመጀመሪያ ጊዜ ቦክስ ring ኡ ተቀይሯል።
ያው አሁን ከ50 ዓመት በኋላ ring መቀየሩ አንድ ትልቅ ታሪክ ነው። ግን በአጠቃላይ የፌዴሬሽኑን እንቅስቃሴ ስንመለከት ጣሊያን ሀገራችን በነበረ ሰዓት ነው ቦክስ በኢትዮጵያ መዘውተር የጀመረው። ግን በፌዴሬሽን ደረጃ በ1954 ነው ተቋቁሞ በፌዴሬሽን ደረጃ ቦክስ ስፖርት በሀገራችን መዘውተር የጀመረው ማለት ነው። እና በአቶ ክፍሉ ገብረ ሕይወት ጊዜ ነው ይሄ አሁን የዛሬ 50 ዓመት አቶ ክፍሉ ገብረ ሕይወት የኢትዮጵያ ቦክስ ፌዴሬሽን ፕሬዚዳንት በነበሩበት ጊዜ ነው ይሄ ring የተሰራው ማለት ነው። የድሮ ring በዚህ ሰዓት ሻሸመኔ ነው የሚገኘው። እንደምትመለከቱት ስፖርት አይ አዲስ መጣ ተብሎ ሳይሆን
አዲሱ መጣ ተብሎ እንግዲህ ሻሸመኔ ሄደ ማለት ነው።
በነገራችን ላይ አዲስ መጣ ሳይሆን አንዳንድ ክልሎች ላይ ውድድሮች ሲኖሩ ይሄ ring rotate ያደርጋል።
ግን እኔ የገረመኝ አሁን ቅድም አሰፋ መዝገቡም አንስቶታል። ግን የሚቆጫል ማለት እርግጠኛ ነኝ ወጪው በጣም ትልቅ የምትለውም አይደለም። Ring ኡን በየክልሉ ያስቀምጠ ውድድሮችን ሳታንቀሳቅስ መጠቀም የምትችልበት አቅም አለ እኮ። ይህን ያህል ትልቅም አልነበረም ወጪው ብዬ አስባለሁ።
ማለት አሁን እሱን ስንመለከት አሁን አዲስ የተሰራውን ring ወጪ ስንመለከት ከዛሬ 50 ዓመት በፊት ደግሞ መሀል ላይ ወይ ዛሬ 25 ዓመት መሀል ላይ አሰርተ ነው ቢሆን የዚህን ዋጋ ግማሽ ወይ ከግማሽ በታች መቀነስ እንችል ነበር ማለት ነው። ሁላ ማሰራት ቢቻል ይህን ring ማለት ነው። እና አሁን ባለው ውድ በሚባለው ሂሳብ international standard ኡን የጠበቀ ring ነው የተሰራው።
ካለው ከ money fluctuation ጋር በተያያዘ
ይህንን ring ስንመለከተው እንግዲህ ወጣት ፍቅረ ማርያም ነው የሰራው ከጓደኞቹ ጋር በመሆን ማለት ነው። ያው ተደራጅተው በጥቃቅንና አነስተኛ ሆነው ነው የሚሰሩት እና ይህን ስንመለከት ይህን ነገር ለመስራት እንዴት እንደተነሳሳ፣ ማን እንደመረጠው፣ ይህን ነገር ከ50 ዓመት በኋላ የታሪክ ባለቤት ነው። እኔ ፍቅረ ማርያም የታሪክ ባለቤት ነው፣ እድለኛ ነው ብዬ ነው የማስበው።
እነሱ ናቸው።
ምክንያቱም በርካታ የጨረታ እንትንም ነበረ ከውጭ ለማስመጣት even የቦክስ ring ኡን ማለት ነው። እና የድሮ ring እዚህ ቢኖር ደስ ይለኝ ነበር እኔ በዚህ ሰዓት ማለት ነው። ምክንያቱም ጡረታ የሚወጣበት ሰዓት ነው፣ specially በዚህ በአዲስ አበባው ማለት ነው። ከዚህ በኋላ በዚህ በአዲሱ ring ነው እንትን የሚለው። አዲሱ ring ደግሞ ለመጀመሪያ ጊዜ አገልግሎት የሚሰጠው ያው አሁን ከሐምሌ 1 ጀምሮ ማጣሪያ ተጀምሯል። ግን ሐምሌ 5 ላይ ኢቢኤስ ቲቪ እና የኢትዮጵያ ቦክስ ፌዴሬሽን በጋራ በመተባበር የሚያዘጋጁት አራተኛው የብሔራዊ ክለቦች ቦክስ ሻምፒዮና የ final ጨዋታዎች ይካሄዳሉ በዛ ring ላይ። ይሄ ring ደግሞ ስንመለከተው በጣም ስታንዳርዱን የጠበቀ ነው፣ ለተጫዋቾች አመቺ ነው። አጠቃላይ ያለውን ነገር ከፍቅረ ማርያም ጋር ቆይታ አድርገናል። ከኢንጂነር ሁነኛው ጋርም ከዛሬ 50 ዓመት በፊት ከ ring ኡ ጋር ነበርኩ ብሏል ሰኞ ዕለት በነበረ ምሽት ላይ። እና አጠቃላይ ያለፈው ምን ይመስላል፣ አዲሱስ ring ምን አይነት ነገሮች አሉት፣ በቀጣይ ስፖርት ውስጥ ምን አይነት እድገት ይኖራል የሚለውን ተመልክተን ተመልሰን ብንመጣ አሪፍ ነው ብዬ አስባለሁ።
ያው አብርሃም የዳሰሰውን ፕሮግራም እንመለከታለን፣ እንመልሳለን።
ይህ ring እንግዲህ የተሰራው ከዛሬ 50 ዓመታት በላይ አገልግሎት የሰጠውን ring ለመተካት ነው። ይህንንም ring ለማሰራት ከ6 ዓመታት በላይ ጥረት ተደርጓል። አስመጪዎችን በማፈላለግ፣ በሀገር ውስጥ የሚሰሩትን ባለሙያዎችን በማፈላለግ፣ ፋይናንስ በማፈላለግ እና እንዲሁም technical support በመፈለግ ብዙ ዓመታት እልህ አስጨራሽ ጉዞ ተጉዘናል። ሆኖም ግን በኢትዮጵያ ኦሎምፒክ ኮሚቴ ድጋፍ የቦክስ ስፖርት እንግዲህ የኦሎምፒክ ስፖርት እንደመሆኑ መጠን የራሱ ማዘውተሪያ የለውም። የራሱ ማዘውተሪያ ring በመሆኑ ይህንን ring በሀገሪቱ የቦክስ ስፖርትን ለማስፋፋት በሚል ከ170 ሺህ ብር በላይ ወጪ በማድረግ የኢትዮጵያ ኦሎምፒክ ኮሚቴ ነው ያሰራው።
ለመጀመሪያ ጊዜ ከ50 ዓመታት በኋላ የኢትዮጵያ ቦክስ ፌዴሬሽን የቦክስ ring ሲያስቀይር የዚህ ታሪክ ባለቤት ለመሆን በቅተሃል። ይህንን የቦክስ ring ስትሰራ ምን አይነት material ኦችን ተጠቀምክ? ምን ያክልስ ጊዜ ፈጀብህ?
አዎ፣ በጣም ደስ ይላል። ከ50 ዓመት በኋላ የመጀመሪያዎቹ ሆነን ይህን እድል አግኝተን በመስራታችን በጣም ደስ ይላል፣ ኮርተናል። ይህንን material ለመስራት ብዙ ነገሮች ተጠቅመናል። የራሳችንን ፈጠራ ክህሎት በመጠቀም ብዙ ነገሮችን ከዓለም አቀፋዊ ደረጃው ጋር እንዲመጣጠን እና ደረጃውን የጠበቀ ስራ ለመስራት ብዙ አይነት material ኦችን ተጠቅመናል። ብረቶች፣ እንጨቶች፣ ስፖንጆች፣ ማሽን ላይ የሚሰሩ ስራዎችም ነበሩ። እነሱን የመሳሰሉ ነገሮች ተጠቅመናል።
እንግዲህ አዲሱ ring ተነሳሽነትን ይፈጥራል ብዬ ገምታለሁ። ምክንያቱም ብዙ ክልሎች በተደጋጋሚ ግዢ እንዲፈጸምላቸው ጥያቄ አቅርበዋል። ስፖርቱን ለማስፋፋት ደግሞ የግዴታ ring ያስፈልጋል። ሁሉም ring ክልሎች ring የሚያሰር ከተማ መስተዳደሮችና ክልሎች ring የሚያሰሩ ከሆነ የቦክስ ስፖርቱን በሚገባ ለማስፋፋት ይቻላል። ክልሎች ላይ ring ማጓጓዝ አይጠይቅም። ሁሉም ክልሎች የራሳቸው ring በማሰራት ስፖርቱን ያስፋፋሉ የሚል እምነት አለን።
በመጀመሪያ ደረጃ ከኢንጂነር ሁነኛው ጋር እንተዋወቅ ነበር። እኛ በአነስተኛና ጥቃቅን ስር ውስጥ ነው የምንሰራው ተደራጅተን እዛ ስራችንን ያይ ነበር እና እሱ መጥቶ ይህንን ነገር ብትሰሩት ምን ይመስላችኋል አለን፣ አማከረን። እኛም እስካሁንም ብዙ አይነት ቴክኖሎጂዎች እየሰራን ነው። ብዙ ሊከብደን አይችልም፣ እንሰራዋለን። በዚህ ላይ ታሪክም ነው። ገንዘቡ ላይ አይደለም ትኩረት ያደረግነው፣ ስራውን መስራት ላይ ነው። ስራውን ሰርተን እውቅና የምናገኝበት አለ፣ ለእኛም satisfaction ነው፣ ደስ ይለናል በሚል እሱ ልክ ነገሮቹን ሲነግረን ከዓለም አቀፋዊ የሆኑ ኢንተርኔት ውስጥ በመግባት ያሉትን ነገሮች ማየት ጀመርን። ከዛ በኋላ ስራውን በጨረታ ተወዳደርን። ሌሎችም ድርጅቶች ነበሩ። ጨረታውን አሸነፍን። እንደነገርኳችሁ የገንዘቡ ላይ አይደለም ትኩረት ያደረግነው፣ ሙሉ ለሙሉ ስራውን ለመስራት ስለሆነ በአነስተኛ ዋጋ ስራውን ሰርተን ግን በጥሩ ሁኔታ ከዓለም ጋር ተወዳዳሪ የሆነ ነገር ሰርተን ለመታየት በቅቷል።
አዎ፣ እንግዲህ ring ኡን ማሰራት ብቻ ሳይሆን ውድድር ማካሄዱ፣ ring ኡ ከተሰራ በኋላ ሰፊ ውድድር ማድረጉ በሀገሪቱ የቦክስ ስፖርትን ለማስፋፋት ይጠቅማል። ባለፈውም ከእናንተ ጋር ባደረግነው interview በሰጠነው ምላሽ ይህ ቦክስ በየጊዜው ወደቀ፣ ወረደ፣ እንደዚህ ሆነ እየተባለ ስሞታዎች ይበዛሉ። ለዚህ ስሞታው አንዱ ውድድር ያለመኖሩ ነው። ይህን ውድድር ለማካሄድ ደግሞ የ financial አቅም ማነስ ነው። ይህንን ደግሞ ኢቢኤስ ከዛሬ አመት የአራተኛ ውድድር መዝጊያ ላይ የ financial እጥረት በመግጠሙ ምክንያት ውድድሩን አካሂዶልናል። አሁን ደግሞ ቃሉን በመጠበቅ ዛሬ በኢትዮጵያ ቦክስ ታሪክ ውስጥ ተገኝቶ የማይታወቅ የ financial ድጋፍ በማድረግ የቦክሱን ስፖርት ከነበረበት በተወሰነ ደረጃ ከፍ በማድረግ በአህጉር አቀፍና በዓለም አቀፍ ውድድሮች ላይ ተወዳዳሪ ሆነን እንድንቀርብ ፈርቀዳጅ የሆኑ ነገሮችን አድርጓል። ይህ ድጋፍ እንግዲህ በቀጣይነት የሚቀጥል ነው። ስፖርቱን በሀገሪቱ ለማስፋፋት ተስፋቸው የጨለመውን ቦክሰኞች የነገ ተስፋቸውን ለማለምለም ዳግም ውልደቱ ነው ለማለት እፈልጋለሁ የቦክስ ስፖርት።
የፊታችን እሁድ በዚህ ring ላይ የአራተኛው የብሔራዊ ክለቦች ቦክስ ሻምፒዮና ይካሄዳል። በዚህ ቦታ ላይ ሁላችሁም በመገኘት የቦክስ ስፖርቱን እንድታበረታቱና ተገቢውን ድጋፍ ለቦክሰኞቻችን እንድትሰጡ እያልን እንጋብዛቸዋለን። ሰላም።
ተመልሰን መጥተናል ተመልካቾቻችን። እንግዲህ ያው እንደተመለከታችሁት በዛሬ ፕሮግራማችን ላይ በተለይ የተለያዩ ሀገራዊ የሆኑ ስፖርታዊ ክንውኖችን ለመዳሰስ ሞክረናል። እንደዚሁ ቦክሱም እንግዲህ ምስጌ አብርሽ ሰፋ ያለ ሰዓት ወስዶብናል። የፊታችን እሁድ ሐምሌ 5 በኢትዮጵያ ወጣቶችና ስፖርት አካዳሚ ይህ ውድድር ይጀምራል። ከ5 ሰዓት ጀምሮም እንግዲህ በሮች ክፍት ይሆናሉ። እንደዚሁ ትኬቶችም እዛ ይገኛል። በነገራችን ላይ የኢትዮጵያ ወጣቶችና ስፖርት አካዳሚ ለየት ባለ መልኩ የተሰራው የጂምናዚየም ይደምቃል። ምናልባት ላስ ቬጋስን ሊመስል ይችላል። በተለያየ በ lighting system እንዲሁም ደግሞ የተለየ ቦክስ ውድድር ነው። በአይነቱ ለየት ያለ ነው። እንዳያመልጣችሁ። እንግዲህ የዛሬ ፕሮግራማችንን አዘጋጅተን ያቀርብላችሁ አብርሃም ክብረአብ፣ ምስግና ምራቱ እንዲሁም እኔ ፍስሐ ይድነቃቸው በጋራ መሆን ነበር። ከቀሪ የኢቢኤስ ፕሮግራሞች ጋር ዘና ፈታ ብለን እንሰነብታለን። ሰላም።